በዚህ በኩል بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم، والدعاء إلى الهدى والدلالة على الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. بإذن الله የተቋረጠውን ደርሳችንን ዛሬ እንቀጥላለን ኢንሻአላህ። هل أنتم مشتاقون? ናፍቋችኋል? ደርሱ ወላ ሰልችቷችኋል? አላህ ይሁነን። ዒልም ብዙ ጊዜ ሙጃሃዳ ይፈልጋል፣ ራስን ማስለፋት ይፈልጋል። እንደ ሌሎች ዒባዳዎች አይደለም። ይሄ ጥፍጥናው ምናምን ለመቅመስ ጊዜ ይፈልጋል። ከዛ በኋላ ነው መጀመሪያ ለፍተህ ሁሌ ተመሳሳይ ነገር ሊሆን ይችላል ወይ በሆነ ነገር በቪዲዮም አየዋለሁ ምናምን ነገር ትላለህ። ብዙ ሌሎች ዒባዳዎች ለምሳሌ ዚክር ቢባል መውሊድ ቢባል ለምሳሌ ያነሽጣል አይደል? ስለዚህ ሰውን የበለጠ ይሰበስባል፣ የበለጠ ያመጣል፣ የበለጠ ይስባል። ከአንዳንድ እንትኖች አሉ ሩህን ቀጥታ ቶሎ የሚነኩ። የዕልም ደግሞ ጥልቀት ስላለው ያን ጥፍጥና ለመቅመስ ጊዜ ይፈልጋል፣ መረዳት ይፈልጋል፣ ስፈት ይፈልጋል። ልክ ያን ደረጃ ላይ ሲደርስ ግን የዕልሙን የዛን ጊዜ ሰብር አይኖረውም፣ ሰብር አይኖረውም። አንድ ጊዜ ላኢላሃ ኢለላህ አልኢማም አልአምባሪ የተባሉ ትልቅ ዓሊም ነበሩ። ሐፊዝ ናቸው። አለ የተባለ ኪታባቸው እንዳለ ቤት ውስጥ ሙሉ ማሕፉዝ ነው፣ ሒፍዝ ነው። አውቀውታልም ሐፍዘውታልም ኪታቡን። ተፍሲሮችን በእንደዚህ እንደዚህ ያክል ተፍሲሮችን ያፍዙት ነበር። ሂፍዝ ሙሉ ለሙሉ ፊቅሁ ምኑም ሁሉም ነገር ላይ። እና አንድ ከኸሊፋው ጋር ከንጉሱ ጋር በወጡበት ምግብ የተለያየ አይነት ምግብ ሲመጣ እሳቸው ይዘውት የሚሄዱት ደረቅ ዳቦና ትንሽ ውሃ ነገር ወይም ደግሞ በሶ ነገር እንደዚህ አይነት ነገር ይኖራቸዋል። እሷን ነበር የሚበሉት። ምርጥ የሚባለውን ምግብ እዛ ቦታ ላይ ይተውት ነበር። ምን ሆናችሁ ነው ሲሏቸው يفسد عقلي፣ አቅሌን ያበላሽብኛል እና ሂፍዜ ይደክማል ይላሉ። እንደዚህ አይነት ነገር ጠግቤ ምናምን ሳድር ሂፍዜ መድከም ይጀምራል። ለዛ ዒልማቸው ብለው ጠይባት የተባለ ነገር ቆንጆ የተባለ ነገር ዱንያ ላይ አይፈልጉትም ነበር፣ አያውቁትም። አንዳንዱ ኪታብ ከፍተው ኪታቦችን ከፍተው ሙራጃ እያደረጉ ያ ሼክ ሰግዳችኋል ኢሻ ትላችኋለች። ምግብ ቀርቦ እራቱ አልበሉትም ያን ምግብ። አዛን ሲል ውይ ኢሻ ደረሰ እንዴ ሲሉ ፈጅር ነው አዛን እያለ ያለው። ሐለታቸውን አያውቁትም። ያን ሁሉ ሌሊት ሐቂቀተን በእንደዚህ አይነት ያየሁት መሻይኾቻችን አሁን በህይወት ያሉ መሻይኾች አሉ። ኪታብ አግኝቶ አዲስ ኪታብ ወጣት እንደውም እድሜው 40ዎቹ ላይ ያለ ዓሊም አሉ። ሼክ ሙክታር ጃሚል ይባላሉ። አንድ ኪታብ አግኝተው በጣም የሚፈልጉት ኪታብ ያን ኪታብ ብቻ አንድ ሰፍሐውን ሁለተኛውን ሰፍሐ ገልብጦ መጨረሻውን ከዛ በኋላ መካከለኛውን ከዛ በኋላ እንትኑን ማውጫውን እያዩ የሆነ ርዕስ ሲስባቸው እሱን እያነበቡ ፈጅር አዛን ብሏል ሌሊቱን ማለት ነው። በእንደዚህ አይነት ሐለት አለ። ልክ የዕልሙ እንደዚህ አይነት ጥፍጥና ሲገባ ሰውየው ሰብር አይኖረውም። ሞሪታንያ ላይ ያሉ መሻይኾች መግሪብ ሰላት ሼክ መሐመድ ሰብዩን አላያችሁ? ፈርድ ሰላት ሰላም አለይኩም እንደተባለ ይቀራል መቶ ሙባሸረት። እሳቸው ሞሪታንያ ላይ አንድ ሼክ ሁለተኛው ሰላም ሱና አይደለ? ሁለተኛው ሰላም ሰላም አለይኩም ብለው ሁለተኛው ሰላም ሱና አይደለ? ሰላም አለይኩም ብለው መርሃ ባቡን ብሎ ነው የሚጀምረው። ባቡ ከዛ ወከዛ ብሎ ቂራቱን ይጀምራል ሙባሸረተን። የዛ አይነት የእውቀቱ የዕልሙ ጥፍጥናው የጠለቀ ጊዜ ሰውየው አይችልም፣ መቀመጥም አይችልም። ያለ ኪታብ ያለ ማንበብ ያለ መቅራት የሆነ እውቅ ያለ መጨመር ቀናት ሲያልፍ አይችልም። ላኪን ጊዜው ከባድ ነው። ያን ጥፍጥና ለማግኘት ረጅም ጊዜ ይፈልጋል፣ ጥልቀት ይፈልጋል፣ ስፋት ይፈልጋል። እውቀቶች መጨመር አለባቸው። ለምን ሰውየው እውቀቱ በጨመረ ቁጥር ጃሂል መሆኑን በደንብ እያረጋገጠ ይመጣል። በደንብ እያረጋገጠ የሚመጣው ጃሂልነቱን መቼ ነው? በደንብ እውቀት ሲጀምር እንጂ ትንሽ እውቀት ሲማር የዛን ጊዜ ሁሉን ነገር ያወቀ ይመስለዋል። ሰይድ ኢማም ሻፊዒ ምንድን ያሉት? ኩለማ ዝደድቱ ዒልመን፣ ዒልም በጨመረልኝ ቁጥር ዛደኒ ዒልመን ቢጀህሊ፣ በጅህልናዬ ላይ እውቀት ጃሂል እንደነበርኩ እውቀት ይጨምርልኛል አሉ። ይሄን ፍልስፍና ገብቷችኋል? ዒልም በጨመርኩ ቁጥር በአንዴው እስኪ በተቃራኒው አስበው፣ okay ጃሂል ነበርኩ ማለት ነው፣ ይሄን ነገር አላውቀውም ነበር ማለት ነው፣ አሁን አወቅኩ። ይሄን አሁን ካወቅኩ ደግሞ ሌላ ያላወቅኩት ነገሮች በጣም አሉ ማለት ነው። ለምን ሳላውቀው ይሄን ያወቅኩ፣ ያላወቅኳቸው ደግሞ ገና የማውቃቸው ኢንሻአላህ ስንት ነገር አሉ ብሎ መገመት ይችላል ጭንቅላቱን ሲያሰር። እሳቸው ዒልማቸው ሲጨምር ዓሊም ሆንኩ ሳይሆን የሚሉት ዒልማቸው በጨመረ ቁጥር okay በጃሂልነቴ ላይ ዒልም ጨመረኝ፣ እውቀት ጨመረኝ፣ በጣም ለካ ጃሂል ነበርኩ። ስለዚህ ሰውየው የበለጠ ዒልም ሲገባ እስከዛሬ ለካ ይሄን ሳላቅ ነበር ዓሊም ነኝ የምለው፣ ካሁን በኋላ ሌላ ስንት ማላቀው ነገራቶች እያለ ጅህልናው በጨመረ ቁጥር ደግሞ ሰውየው ምን ይጨምራል? ጅህልናው መጨመሩን ያወቀ ምን ይጨምራል? መማር ይጨምራል አይደል? መማር በጨመረ ቁጥር ደግሞ ምን ይጨምራል? አለማወቁ የነበረው አለማወቅ ይጨምርለታል። በእንደዚህ አይነት ህይወቱን ሰይድ ኢማም አሕመድ ብን ሐንበል እድሜያቸው ትልቅ ሆኖ አንድ ሼክ መጡ ተብሎ የሚፈልጉት ሼክ ነበር። እሳቸው ሼክ መጡ ተብለው ቀለምና ደብተራቸውን የሚጽፉባት ሐዲሱን የሚጽፉበት ኩራሳ አሉ። ሚሕበራ ደግሞ ይሄ ቀለም ነክረው የሚጽፉባት እሷን ይዘው ልብሳቸውን እንደዚህ ይዘው መሮጥ ጀመሩ ከወጣቶቹ ጋር ዒልም ከሚፈልጉት። ያ ሼክ አሏቸው፣ إلى متى مع المحبرة አሏቸው። ከቀለም ጋር እስከ መቼ ሲሏቸው مع المحبرة إلى المقبرة አሏቸው። ከሚሕበራው ጋር እስከ መቅበራ ድረስ እስከ ቀብር ድረስ አሏቸው። ሰውየው እሺ 50,000 ሐዲስ ካፈዘ ዓሊም አይባልም ወይ ሲባሉ ጸጥ አሉ እሳቸው። እሺ 100,000 ሲባሉ ربما الآن بدأ አሉ። አሁን ጀመረ አሉ። 100,000 ሐዲስ ሲያፍዝ አሁን ጀመረ ዒልም ስናይ አሉ እሳቸው ጋር ከ100,000 በላይ ሐዲስ ነበረ እስከዛ ድረስ የሰበሰቡት እና ያዘጋጁት የሐፈዙት። هكذا تأتي أيام ቀናት ይመጣል፣ ዒዳቸው ይመጣል። ዒድ ቀን ምንድነው የሚባሉት? هذا عيد التحفة ይላሉ መሻይኾቻችን። የቱሕፋ ዒድ ነው፣ ሸርሕ ልሚንሃጅ ማለት ነው። ሻይ እየጠጡ የሆነች ነገር እየበሉ ቱሕፋውን ሙራጃ ሲያደርጉ ፏ ብለው ዒዳቸውን ያሳልፉታል በቱሕፋ። አስቡት። እኛ ምንድን ነው ኪታብ የያዘ ስናይ ምንድን ነው ዛሬ እኮ ዒድ ነው ምናምን ይባላል። እነሱ ዒዳቸው ኪታባቸው ነው፣ ዒልማቸው ነው። ይሃ ጥፍጥና ሲገባ እኛ ገና እየታገልን ነው ይሃን ጥፍጥናን ለማግኘት፣ ለማስተማርም እየታገልን ነው፣ ለመማርም እየታገልን ነው። በሐቂቃው ሁላችንም ኡስታዙም ተማሪውም ማለት ነው በአሁን ጊዜ። የዛን ጊዜ ግን አንድ ሼኻችን ሐድረመውት ላይ ጊዜያቸው ከመያዙ የተነሳ 24 ሰዓቱ የቅያም ሌይል ሰዓታቸውን ሌሊት 3 ሰዓት ላይ ኢሕያ ዑሉሙዲንን እንቅራባችሁ ብሎ ተማሪዎች መጥቶባቸው እኮ ነው። የሆነ ሰዓት ላይ ለፊቂ፣ የሆነ ሰዓት ላይ ለሐዲስ፣ የሆነ ሰዓት ላይ ለናሐው ሰጥተው ሰጥተው ጊዜያቸው በጣም ሙረተብ ሆኖ አልቆ የሆኑ ተማሪዎች መጡ። ኢሕያ ዑሉሙዲን እንቅራባችሁ ሲሏቸው መመለስ ፈሩ። ጣሊብ ዒልም ሆኖ መጥቶ እንዴት ብዬ ልመልሰው ብለው ሌሊት 9 ሰዓት ላይ የቅያም ሌይል ሰዓታቸው ማለት ነው፣ በዛች ሰዓት ላይ ተርቲብ አደረጉላቸው። ከዛ በኋላ ለበሩ የሆነች እንጨት አንጠልጥለው ገመድ ራሳቸው ጋር አስቀመጡ። ከውጭ ስትመጡ እንዳታንኳኩ ሰው ቤት ሴቶቹ ስለሚነሱ ማለት ነው ከእንቅልፍ አዛ ስለምታደርጓቸው እቺን ገመድ ብቻ ከውጭ ሆናችሁ አንቀሳቅሷት። እሳቸው ላይ ክፍላቸው ላይ ሲንቀሳቀስ ይሰማሉ። ቀስ ብለው ወርደው በር ከፍተውላቸው ያስገቧቸዋል፣ ያቀሯቸዋል። ሌሊት ላይ እዛ ሰዓት ላይ ሰዓት ታቶ ሌላ ሰዓት ማለት ነው ተርቲብ የሚያደርጉበት። እና ምን ለማለት ነው ይሄ የዕልሙም ጥፍጥና አለው። ላኪን እንደሌላው ነገር እንዳልነው እንደ መውሊድ እንደ ዚክር እንደ ምናምን ቶሎ የሚገባ ላይሆን ይችላል። ሙጃሃዳ ይፈልጋል፣ ረጅም ሙጃሃዳ። ከዛ በኋላ ግን ያ ጥፍጥና ሲገባ لا تصبر በቃ የሆነ ነገር እያወክ ከአዲስ ሼክ ጋር አንድ አሁን ድረስ አሉ ግብጽ ላይ አንድ ሼክ አሉ። كنت ነበርኩ ነው የሚሉት ከሼክ ኢማም ሱብኪ ጋር ነበርኩ በጣም እያወራኋቸው ይላል። ምን እያወራኋቸው ነው ታውቃለህ? ኪታባቸውን እያነበበ ማለት ነው።
እንደዚህ ነበር የሚለው። በቃ كنت مع ኢማም ሱቡኪ ጋር፣ ከኢማም ነወዊ ጋር ነበርኩ፣ ከኢማም ሻፊዒ ጋር ነበርኩ፣ በጣም ቁጭ ብዬ እያናገርኳችሁ ይላል። አንዳንድ ምን ማለቱ ነው? እሱ ኪታቦቻቸውን ከነሱ ጋር እንደሆነ ነው ሆኖ የሚቆጥረው፣ የራሳቸው ኪታብና ዒልም ስለሆነ ማለት ነው። ከነሱ ደግሞ ቢኖሩ አስቡት መቀመጥ እንዴት ነበረ። ኪታቦቻቸውን ግን መቀማመጥ ያቅተናል፣ ይከብደናል። አላህ ያግራለን። አላህ አላህ። ባለፈው ደርሳችን ላይ የመጨረሻውን ስለ ሙኻለፋ ሊል ሐዋዲስ አውርተን ነው። ከዛ በኋላ عن ضد أو شبه صح شريك مطلقا የሚለው ላይ ነው ያቆምነው። منزها أوصافه سنية የአላህ ጀለ ጀላሉ ወስፉ ባህሪያቶቹ ሰኒይ ናቸው፣ የላቁ ናቸው፣ ከፍ ያሉ ናቸው። ከምን ከፍ ያሉ ስንል የዛን ቀን ያወራ ነው መክሉቃትን ከመመሳሰል። መመሳሰል የሚለውን ነገር ስናወራ ደግሞ ዋና ነጥቦችና ንጥረ ነገሮች ላይ ብለናል፣ ሸክልያቶች ነገር ላይ ሳይሆን። ተማም። የአላህ ጀለ ጀላሉ አውሳፉሁ ሰኒያ ከፍ ያሉ ናቸው። ሌላም ከምን عن ضد ከ ضد ከተቃራኒ የነጹ ናቸው። ضد ማለት ند ማለት ነው፣ ተቀናቃኝ። አላህ ሊኖረው ይችላል ተቀናቃኝ? ሙስተሂል፣ ሊኖርም አይችልም። ያ ተቀናቃኝ እኮ እሱን መምሰል አለበት አይደል? ያንተ ተቀናቃኝ አንተን የመሰለህ ነው፣ በሆነ ነገር ካንተ ጋር የሚመጣጠን የሚቃረን አይደለ? ማንም የሚቃረነው ስለሌለ አላህ ጀለ ጀላሉ ضد የለውም፣ ተቀናቃኝ የለውም ጀለ ጀላሉ። ሰኒያ ከፍ ያለ ነው፣ የጠራ ነው ከ ضد ከተቀናቃኝ፣ አው ሽብሂን ወይም ደግሞ እሱን ከመምሰል ከሚመስሉ ነገሮችም የሚመስለው ነገር የለም ማለት ነው። አውሳፉም የአላህ ጀለ ጀላሉ እሱም ዛቱም ከፍ ያሉና የጠሩ ናቸው። ናም አው ሽብሂን ሸሪኪን ተጋሪ የሚጋራው የለም። ضد ተቀናቃኝ አይደለ? ሸሪክ ደግሞ የሚያግዝ አጋዥ ላላላ የለውም፣ አጋዥም የለውም። አጋዥ የሚፈልገው ማን ስለሆነ? ደካማ ስለሆነ። ደካማ አይደለ አጋዥ የሚፈልገው? አልቀዊይ አልሙጥለቅ፣ ቀዊይ አልሙጥለቅ መክሉቃት ላይ ቀዊይ ስለሌለ የፈለገ ቀዊይ ነኝ ቢል አጋዥ ይፈልጋል። የፈለገ ቀዊይ ነኝ ቢል ምን ይፈልጋል? አጋዥ ይፈልጋል። ለምንድን ነው? ቀዊይ ሐቂቀተን ስለሌለ። በሐቂቃ ግን ቀዊይ ከተገኘ እሱ አላህ ብቻ ነው፣ አጋዥ አያስፈልገው ለምንም ነገር ለማንኛውም ነገር። ሸሪኪን ሙጥለቀን፣ ሙጥለቀን የምትለዋ ቃል ከዚህ በፊትም ሁሌ የምከርረው ነገር ነው። ሲፋቶቹም ዛቱም ጀለ ጀላሉ አለመመሳሰሉ፣ ሸሪክ አለመኖሩ፣ አጋር አለመኖሩ፣ ተመሳሳይ አለመኖሩ ሙጥለቅ ነው። በምንም ገደብ የተገደበ አይደለም። ኒሃኢየን በምንም የሚያመሳስላቸው የሚያገናኛቸው ነገር የለም ማለት ነው። ወዋሊዲን ከአባት አላህ የጠራ ነው። ለምን አባት አለ ከተባለ ተጽዕኖ የፈጠረበት ነገር አለ ማለት ነው። ፍጡር ነው። ይሄን ነገር ደግሞ ብለናል። ከዘል ወለድ እንደገና ደግሞ ልጅ የሚባለው ነገር እሱም የለም። ለምን ሲባል ይሃ ነቅስ ነው አይደለ? ጉድለት አይደል? احتياج ነው፣ ፈላጊ መሆን ነው ልጅ መውለድ። ከሱም አላህ ጀለ ጀላሉ የጠራ ነው። ናም ወልአስዲቃ ከጓደኞችም የጠራ ነው። ጓደኛ ምንድነው ሲሉ ሼኹ ኪታባችሁ ላይ ሸርሁ ላይ ምን አሉ? الصديق بحيث يكون معك في الحق ويضر نفسه ራሱን ጎድቶ አንተን ሊጠቅምህ፣ هذا هو صديق من يضر نفسه لينفعك አንተን ሊጠቅም ፈልጎ ራሱን የሚጎዳ፣ يشتت شمله ليجمعك የራሱን ሐለት የሚበታትን ከተገደደና ይህ አማራጭ ሆኖ ከተገኘ ማለት ነው። ምን ሊያደርግ? አንተን ሊሰበስብህ፣ አንተን ሊጠቅም ፈልጎ። እንደዚህ አይነት ሰዲቅ በእንደዚህ አይነት ማዕና ላ ዩጀድ ሊላህ ጀለ ጀላሉ፣ ለአላህ ጀለ ጀላሉ ሰዲቅ የሚባል ነገር የለውም። ናም ላ ኢላሃ ኢላ አንት ጥቅም የሚጠቅመው የሚያግዘው ጓደኛ የሚባለው ይህ አይደለም። ጥሩ ነገር ላይ የሚያግዝህ፣ ሀቅ ነገር ላይ የሚያግዝህ፣ ለህይወት የሚመች ነገር ላይ የሚያግዝህ፣ በእንደዛ አይነት ትርጉም በእንደዛ አይነት ማዕና አላህ ጀለ ጀላሉ ጓደኛ የሚባል ነገር የለውም። ተቃራኒውም ጠላት የሚባል ነገር የለውም ለአላህ ጀለ ጀላሉ በእንደዚህ አይነት ማዕና በእንደዚህ አይነት ትርጉም። ጠላት ማለት ሸሩን የምትፈራው፣ ሊጎዳህ የሚፈልግ፣ ሊጎዳህ የሚችል ማለት ነው። አንተ ሸሩን እየፈራክ ጉዳቱን እየፈራህ የምትኖር ጠላት እንደዚህ አይነት የለውም አላህ ጀለ ጀላሉ። ሙስተሂል ሊጎዳው ስለማይችል ጠላት አይባልም። ጠላት የሚባለው እንደውም አላህ ሊቀጣቸው ስለፈለገ ነው እንጂ በእንደዚህ አይነት ትርጉም ነው እንጂ ጠላት የተባለው። በሐቂቃ ግን እኛ እንደምናውቀው አዕዳ የሚባለው እንትን ተጠንቅቀህ ፈርተኸው ራስህን ከዛ ነገር ጠብቀህ የምትኖረው ጉዳቱን የምትፈራው እንትን የምትሰጋው ማለት ነው። እንደዚህ አይነት ነገር አላህ ጀለ ጀላሉ የለውም። ላኪን ቢማዕና አላህ ጀለ ጀላሉ የሚቀጣው አድው ማለት ከተፈለገ ማዕቁል ምንም ችግር የለው። ይሄ አለ ጠላት አላህ የጠላው ራሱ ጠላት ሲባል አላህ የጠላው እንጂ የእሱን ሸር ምናምን የሚፈራ ነገር አይደለም። ምንም አያመጣም። ትልቁ ነገር ቢያመጣ ፊርዓውን እንዳለው ነው። يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى። እስኪ ወደ ሰማይ ገንባብልኝ፣ ፎቅ ነገር ገንባልኝ ወደ ሰማይ፣ እዛ ሰማይ ላይ ወጥቼ فأطلع إلى إله موسى የሙሳን ኢላህ ለማየት እፈልጋለሁ። እዛ ቦታ ላይ ሄጄ ላይ ወጥቼ ሰማይ ላይ ላየው እፈልጋለሁ የሙሳን ጌታ። هذا عقيدة من؟ عقيدة فرعون። ይሄ ነው የሚመስለው ጭንቅላት እዛ ላይ ነው የሚመስለው። ናም ላ ኢላሃ ኢላ አንት። ይሄ ነው ትልቁ ነገር። አላህን እንትን ልል ብሎ የሰራው ነገር ይሄ ነው። ምን ያመጣል ከዛ? ማን ምን ይችላል ከአላህ ጀለ ጀላሉ ጋር? ማንም ምንም አይችልም። ኢላሃና ጀለ ጀላሉ። ላኪን አዱ ቢማዕና አላህ የጠላው ከሆነ አላህ ሊቀጣው የፈለገ ከራህመቱ ያባረረው እንደዚህ አይነት ከተባለ የታወቀ ነው አለ። አስዲቃ የሚለው ደግሞ ሰዲቅ ይሄ አልተለመደም ለአላህ ጀለ ጀላሉ ሰዲቅ ማለት። ወዳጅ ግን የአላህ ወዳጆች እንላለን። ወዳጅ ለማለት የተፈለገው አላህ የወደዳቸው፣ ልክ ጠላት ያልነው ምን ያልነው አላህ የጠላቸውና ከራህመቱ ያራቃቸው እንደተባለው፣ ወዳጅ ደግሞ ሲባል የአላህ ወዳጆች ያኒ አላህ የወደዳቸው ወይም አላህን የወደዱ ለማለት በመፈለግ በእንደዚህ አይነት ግን ምንም ችግር የለውም። ለምን አህሉል ቁርአኒ ሁም አህሉላሂ ወኻሰቱ። አህል ማለት ማለት ነው ቤተሰብ ማለት እኮ ነው። አህሉላህ የተፈለገው ግን የአላህ ቤተሰብ እኛ በምናውቀው ቋንቋ ትርጉም እሱ አይደለም የተፈለገው። አህሉላህ ሲባል በጣም ትኩረት የሚሰጣቸው እዝነቱን ከሁሉም አስቀድሞ የሚሰጣቸው፣ ለምን አንተ ልክ ቤተሰብህን እንደዛ እንደምታስበው ሁሉ ማለት ነው። ቤተሰብህን ከማንም አስበልጠህ እንደምትወደው ከማንም አስበልጠህ ቅድሚያ እንደምትሰጣቸው ሁሉ አላህ ጀለ ጀላሉ አህሉል ቁርአንን የቁርአን ሰዎችን እንደዛ ያደርጋቸዋል ለማለት ተፈልጎ ያን ትርጉም ግን በሐቂቃው ሊያመጣው ሲፈልግ አላህ ጀለ ጀላሉ በረሱላችን ሰለላሁ ዐለይሂ ወሰለም አማካኝነት ምን አለን? አህሉል ቁርአኒ ሁም አህሉላህ ወኻሰቱ፣ የሱ ኸዋስ የተባሉት ልዩ የሆኑ የሱ ሰዎች የራሱ ሰዎች እንደዛ ነው የተፈለገው። ግልጽ ነው አይደል? አላህ እስካሁን ድረስ አምስት ሲፋቶችን ቀርተናል። የአላህን ጀለ ጀላሉ አምስት ሲፋቶቹ ሰልብያ ይባላሉ። ሰልብያ ማለት ሰልብ ማለት አንድን ነገር ማሸሽ መውሰድ እንደማለት ነው። ሰልብ። እነዚህ ሲፋቶች ሰልብያ የተባሉበት ምክንያት ከአላህ ጀለ ጀላሉ መሰረታዊ የሆኑ የጉድለትን ባህሪያቶችን የሚያጠሩ ስለሆኑ ነው ሰልብ የተባሉት። እንዳልኳችሁ ከዚህ በፊትም ልክ ሲፋቶችን ስንጀምር እነዚህን 20 ሲፋቶችን ሐዲስ ላይም ቁርአን ላይም ላናገኘው እንችላለን። ላኪን ዑለማው መሰረታዊ መሰረታዊ የተባሉትን እነዛን ነገር አይተውና መርጠው ያስቀመጡልን ነው። የሁሉም እይታ ሊኖር ይችላል፣ ሊለያዩ ይችላሉ በሐሳብ አሁን እንደምናየው በሚቀጥለው ደርሶቻችን ላይ እንደምናየው ማለት ነው። አንዱ ይሄ መጨመር አለበት፣ ይሄ መሰረታዊ ነው፣ ነገር ግን ይሄን አያካትትም ብሎ ሊከት ይችላል። አንዱ ዑለማ ደግሞ አይ ይሄን ይሄ ያካትቷል፣ በዚህ ብንብቃቃ ይሻላል የሚሉ አለ። ተርቲብ ነው ማለት ነው። ይህን ተርቲብ ወደ 20 ከከፈሉት በኋላ እነዛን 20 ደግሞ አምስቱን ለብቻ ሌላ ስም አወጡላቸው ከውጤታቸውና ከሚያስረዱት መልእክት እይታ ማለት ነው። አሁን የተማርናቸውን አልበቃ፣ አልቂደም፣ አልእሽ፣ አልቅያም ቢነፍስ፣ አልወሕዳንያ፣ አልሙኻለፋ ሊልሐዋዲስ። አልበቃ፣ አልቂደም፣ አልወሕዳንያ፣ አልሙኻለፋ ሊልሐዋዲስ፣ አልእሽ፣ አልቅያም ቢነፍስ። እነዚህን አምስት ሲፋቶች ሰልብያ ይሏቸዋል። ለምን ሰልብ ከአላህ ጀለ አልበቃ ለምሳሌ ለአላህ መጨረሻ መኖሩን ጉድለት ስለሆነ የመኽሉቃት ባህሪ ስለሆነ ከአላህ አላህን ያጠራዋል። በዚች ሲፋ ትልቅ ጉድለት የተባለችውን ዑለማዎች ሰብስበው እዚህ ጋር መጨረሻ መኖር፣ አልቂደም መጀመሪያ መኖር የሚለውን ነገር አጠፋልን አይደለ? ስለዚህ እነዚህ ማጥፋት ናቸው፣ ያሉ ሲፋቶች ሳይሆን የሚያጠፉ ሲፋቶች ናቸው። ነቅሶችን፣ ጉድለቶችን የሚያሸሹ ሲፋቶች ናቸው፣ ባህሪያቶች ናቸው። አልበቃ ስንል መጨረሻ የለውም እንላለን። አልቂደም ስንል መጀመሪያ የለውም እንላለን። ሙኻለፋ ሊልሐዋዲት ስንል የሚመስለው የለም በሲፋቱም በዛቱም እንላለን። ዋህዳንያ ስንል ተዓዱድ የሚባለው ቁጥር የለውም አላህ ጀለ ጀላሉ አንድ ነው ብቻ ከአንድ በላይ አይደለም የሚለውን ያስይዘናል። አልቅያም ቢነፍስ ስንል ራሱን ችሎ የተረጋገጠ ጌታ መሆኑን ሌላ ቦታም ሆነ አድራጊም ሆነ ማይፈልግ ብቸኛ የሆነ ጌታ ራሱን ሙሉ ሲፋቶቹንም ዛቱም ራሱ የሌላ ተጽዕኖ የሌለበት የሌላ አተር የሌለበት መሆኑን ያስረዳል። ስለዚህ እነዚህ አምስቱ ሲፋቶች ሰልብያ ይባላሉ። አሁን ደግሞ የምንናገራቸው ሲፋቶች መዓኒ ይባላሉ። መዓኒ ያሉ ሲፋቶች ማለት ነው። አሁን ለምሳሌ አልበቃ ምንድነው ብለናል? ትርጉሙ መጨረሻ የለውም አይደል? መጨረሻ የለውም የሚለው ሲፋ ነው እንዴ? ያለ ሲፋ ነው አይደለም አይደል? ጉድለትን ማሸሽ ነው። እነዚህ ግን ለምሳሌ አላህ ዓሊም ነው ዒልም አለው ስንል ግን ያለ ነገር ነው አይደለም? ያለ ነገር ነው አይደል? ናም ጅህልናን ያሸሻል። ነገር ግን እሱ ራሱ ያለ ሲፋ ነው። اللهم صل على زين الوجود። ሙኻለፋ ሊልሐዋዲት ስንል አላህ መኽሉቃቶችን አይመስልም ስንል የሆነ ያለ ሲፋ ነው እንዴ? ያለ ስል የተረጋገጠ ሲፋ ነው። ሙኻለፋ ሊልሐዋዲት መመሳሰልን ሊረጋገጥ የነበረን ነገር ነፊ የሚያደርግ አይደለ? የሚያጠራ ማለት ነው። እነዚህ ግን ቁድራ ስልህ ግን ያለ ሲፋ ነው አላህ ጀለ ጀላሉ። ቢኢዝኒላህ ወደፊት ቀስ በቀስ ይገለጻል። በያን ሲፋት አልመዓኒ አልዋጅባ ሊላሂ ተዓላ ለአላህ ዋጅብ የሆኑ እነዚህ ደግሞ የሙሉነት የጌትነት መሰረታዊ የሆኑ ሲፋቶች። ለምን የጌታን ሙሉነት ባህሪያቶችን ቆጥረን ልንጨርሰው አንችልም በእኛ አቅል ብለናል አይደለ? ስለዚህ ዑለማዎች ምንድን ያደረጉት መሰረታዊ ዋና ዋና የተባሉ ጌታ ያለዛ ነገር ሊከሰት የማይችል ጌታ እስከተባለ ድረስ ፈጣሪ እስከተባለ ድረስ ግዴታ መወሰፍ ያለበት ባህሪያቶች እነዛን ነው መሰረታዊ አድርገው የጠቀሱልን። ምን አሉ ሼኹ? ወቁድረቱን ኢራደቱን። አንደኛው ቁድራ፣ ቁድራ ቀዲም የሆነ መጀመሪያ የሌለው ሲፋቱ፣ እቺ ሲፋትም ቁድራ መጀመሪያ የሌለው ለአላህ ጀለ ጀላሉ ቁድራ የተባለ ሲፋ አለው። ችሎታ ማድረግ የሚችል ጌታ ነው ጀለ ጀላሉ። طيب መኽሉቃት የሚባል ነገር ሌላ ማንም ቁድራ የለውም። አልጅምሁር አሻዒራ፣ አልማቱሪዲያ ሁሉም የሚያምኑበት ነገር ምንድነው? ሌላ መኽሉቃት ቁድራ ያለው የለም። ድርጊቶች እንዳለ አላህ ነው የሚፈጥራቸው በቁድረቱ። ስለዚህ አልቃዲር አልወሒድ ብቸኛ ቃዲር የሆነ ጌታ በሐቂቃው አላህ ጀለ ጀላሉ ነው። እንትና እኮ ችሎታ አለው እንትና ቻይ ነው ልንል እንችላለን። አባባላችን ግን ምንድነው? የዛ ነገር ችሎታን አላህ ፈጥሮለታል ወይም ደግሞ የዛን ነገር ድርጊት አላህ ፈጥሮለታል ለማለት ነው የፈለግነው እንጂ ሐቂቃ ችሎታ አለው ማለት አይደለም። ችሎታ ያለው አላህ ብቻ ስለሆነ ማለት ነው። ግልጽ ነው አይደለም? ተማም። አላህ ጀለ ጀላሉ በሲፈተል ቁድራ ምን ያደርጋል ብንል ሁሉ ነገር የሚፈጥረውን፣ የሚያጠፋውን፣ ትልቅ የሚያደርገውን፣ ትንሽ የሚያደርገውን ድርጊቶች እንዳለ ከውኑ ላይ የሚከሰቱ በምንድን ነው? በቁድራው ነው። አላህ ጀለ ጀላሉ በቁድራው ያደርጋቸዋል። እዚች ጋር ወሳኝ ነጥብ አንድ ነጥብ አለች። ወላሁ ዐላ ኩሊ ሸይእን ቀዲር አይደለ? አላህ ቃዲር ነው ሁሉ ነገር ላይ አይደል? አንድ በተጅሲም ከታወቁ ወይም ደግሞ እንደዚህ አይነት የተጅሲም ቃላቶችን ከሚናገሩ ሙአሊፍ በድሮ ጊዜ የነበሩ ሐናቢላዎች በሐንበሊ መዝሀብ ላይ ነን የሚሉ ከነሱ ውስጥ የመጣ አንድ ንግግር አለ። ቁድራውን ለመግለጽ ፈልገው ምን አሉ? አላህ አርሽ ላይ መቀመጥ አይችልም እንዴ? አይችልም ወይ? አይችልም ካልክ ምን ልትል ነው ማለት ነው? አይችልም ካልክ ምን ልትል ነው? ቃዲር አይደለም ታዲያ ማይችለው ነገር አለ ማለት ነው። ወላሁ ዐላ ኩሊ ሸይን ወላሁ ዐላ ኩሊ ሸይን ቀዲር።
ወላሁ ዐላ ኩሊ ሸይን ቀዲር ከሆነ እና ታዲያ አርሽ ላይ መቀመጥ ፈለገና ከፈለገ አይችልም ወይ ብለው ያን ነገር አምጥተው ከዚህ የባሰ ንግግር ተናገሩ። አሳፋሪ ንግግር ነው፣ ላኪን እንድትረዱት እናገረዋለሁ። አደለም አርሽ ላይ አሉ አላህ እኮ በቁድራው የትንኝ ክንፍ ላይ መቀመጥ ቢፈልግ ይቀመጣል ብሎ ችሎታውን ለመግለጽ አጂብ ሱብሃነላህ። እኛ ደግሞ ወይም ደግሞ አሻዒራ አልማቱሪዲያ አህለ ሱና ወልጀማዓ አርሽ ላይ መቀመጥ አላህ ላይ አይሆንም ያልንበት ምክንያት አይችልም ነው እንዴ? መቻል አለመቻል ነው አይደለም። ምንድን ነው ያልነው? መቀመጥ አለመቀመጥ የሚባለው ነገር ምንድን ነው የሚያስይዘው? አይዋ መመሳሰልን ያስይዛል አይደል? መመሳሰልን ካስያዘ ደግሞ መመሳሰል መንፍይ ነው አይደለም? ሙኻለፋ ሊልሐዋዲስ ለአላህ ታቢት ሆኖለታል አይደል? ለይሰ ከሚስሊሂ ሸይ ብለናል አይደል? ከዛ ጋር ይጋጫል። ከዛ ጋር ከተጋጨ ደግሞ ሙስተሂል ሆነ ማለት ነው። ይሄ ነገር ማይሆን ነገር ነው። እንዴት ማይሆን ነገርን በቁድራህ ስር ትከተዋለህ? እሺ ጥያቄ ልጠይቃችሁ። ለምሳሌ ይህን ጥያቄ ሰይዲ ሐቢብ አሊ ጁፍሪ እና ሰይዲ ሸኽ ዑመር አልኸጢብ ኢርት ነበዊ ላይ ፈትዋ የሚሰጡት የስአሉነክ ነው ረቢ ዚድኒ ዒልማ የሚለው ፕሮግራም ላይ ፈትዋ የሚሰጡት ሸኽ ዑመር አልኸጢብ ይባላሉ። ሼኻችን ናቸው፣ ብዙ ዒልም ያቀሩን። እሳቸው ጋር ይሄ ነገር እንትን አለ እሽካል መጣ። አያም አልቂራ ቂራ ላይ ያሉ ማለት ነው፣ ደርስ ላይ ያሉ ይሄ ነገር እሽካል መጣ። ነፍስሽ የጥያቄን ጠይቅ። ልክ አርሽ ላይ መቀመጥ ይችላል አይችልም እያልን ከሆነ ምን እናምጣ? አላህ ልጅ መውለድ ይችላል አይችልም? ያላ ሚስት መያዝ ለራሱ ሚስት መያዝ ይችላል አይችልም? ቀስ ብለህ ደግሞ ራሱን ማጥፋት ይችላል አይችልም? ይችላል አይችልም የሚለውን ነገር ከሆነ እንጠይቅ። ብዙ ነገሮች ይመጣሉ ጭንቅላታችን አይደል እንዴ? እዚህ ጋር ብዙ ሰዎች ማይረዱት ሁሌ ኡሱል ፊቅህ ላይ መጀመሪያ ባብ ላይ የሚመጣ መስአላ አለ። ኦፎን ኡሱል ፊቅህ ያልኩ አቂዳ ላይ የመጀመሪያ ባብ ላይ የሚነገር የሚማሩት ወሳኝ ደርስ አለ። አሽዓሪያ መዝሀብ ላይ ወይም ማቱሪዲያ መዝሀብ ላይ አህለ ሱናዎች ጋር ያቺን ቢታወቅ ይሄ ሁሉ ጥያቄዎች አይመጣብህም ነበር ጭንቅላት ላይ። እነዛን እቺን መስአላ ቢታይ ምንድነው ያቺ መስአላ? አህካሙል ዐቅል የተባሉ የአእምሮ ህግጋቶች። የአእምሮ ህግጋቶች ሶስት አይደሉም? ነገራቶች ግዴታ መኖር ያለባቸው ነገራቶች አሉ፣ ዋጅባት ይባላሉ። ለምሳሌ ጌታ የለም የሚለውን ነገር አቅል ሊቀበለው ይችላል? ይችላል ወይ? ጌታ የለም የሚለውን ነገር አእምሮ አይቀበለውም። ለምን? ጌታ የለም ማለት ፍጡር የለም ማለት ነው። ፍጡር ደግሞ አለ። ስለዚህ ጌታ አለ። ግልጽ ነው። ጌታ የለም ማለት እና ታዲያ ከ11 ሰዓት በኋላ የመጣው ሌሊት ማን ነው ያመጣው ታዲያ? ጌታ ካልሆነ። ግልጽ ነው። ይሄን ፀሐይ ታዲያ አሁን ያወጣው ማን ነው? ጌታ የለም የምትለኝ ከሆነ ራሷ ናት የምትል ከሆነ ራሷ ናት ጌታ እያልከኝ ነው ማለት ነው እንጂ ነገራቶች ያለ አድራጊ አይንቀሳቀሱም አይደለ? ስለዚህ አድራጊ የሆነ ጌታ አለ የለም? አለ። አድራጊ የሆነ ጌታ ላይኖር ይችላል፣ አቅል አይቀበለውም። هذا يسمى واجب። ለምንድን ነው አላህ ጀለ ጀላሉ ዋጅብ الوجود የተባለው? አለመኖሩን አእምሮ ስለማይቀበለው ነው። ጌታን አለመኖር የሚባለውን ነገር አእምሮ ስለማይቀበለው ነው። هذا واجب ይባላል። ሌላው ደግሞ ምንድነው? ሙስተሂል ይባላል። ሙስተሂል መኖሩን አቅል ማይቀበለው መቼም ማይኖር impossible ነው ይባላል። እንደዛ አይነት ሙስተሂል የሆነ ነገር ማይሆን ነገር ማለት ነው። ሌላ ደግሞ አለ አንድ ምን ይባላል? ሙምኪን ይባላል። ሊኖርም ላይኖርም ሁለቱንም የሚቀበል ግልጽ ነው። طيب አንድ ዋጅብ የሆነ ነገር ስለዚህ ምንድነው ብለናል? ዋጅብ የሆነ ነገር ምንድነው ብለናል? መኖሩ ግድ ይሆን አይደለ? ስለዚህ አለ ማለት ነው። አለ አይደል? ያለ ነገር ነው። ቁድራ ከዚህ ዋጅብ ጋር እስኪ ቁድራ የአላህ ቁድራን እዚህ ዋጅብ ላይ ሊገለጽበት ሲፈልግ ቁድራ ምንድነው የሚያደርገው? የአላህ ቁድራ ወይ ያስገኛል ወይ አንድ የተገኘ ነው ያጠፋዋል አይደል? ወይ አንድ ነገር ያስገኘዋል ወይ አንድ ነገር ያጠፋዋል። እስኪ ይሄ ቁድራ ይሄ ዋጅብ የተባለው ነገር ላይ ተገለጸበት እንበል፣ ምንድነው የሚያደርገው? ያስገኘዋል ብንል ምን ሆኗል? ያለ ነገር ነው።
ያለ ነገር ነው አይደል? ያለ ነገር ነው አይደል? እንዴት ያስገኘዋል ታዲያ? ያለን ነገር ማስገኘት ትችላል? ይቻላል? ያ ጀማዓት አልኸይር፣ አሁን ይኸውላችሁ ይሄን አቂዳ ብዙ ጊዜ ሰዓብ የሚሆነው እነዚህን ነገራቶችን ሳንረዳ ዝም ብሎ ወሃቢያ ላይ መመለስ ብቻ አቂዳ አይደለም፣ አቂዳ መማር አይደለም። እነዚህን ዝርዝር ነገሮችን የምትረዳው ጀሚዕ አልአድያን ዲን የሚባል ነገር እንዳለ የሚመጣብህን መልስ እንድትሰጥ ነው አቂዳ የምትማረው። እስልምናህን ነው እንጂ የምትማረው የሆነ አንድ ጃኒብ ሸይ እስሙሁም እነዚህ ወሃቢያ ወላ ሰለፊያ የሚባለው እነሱ መልስ ለመስጠት ብቻ አይደለም የምትማረው፣ ራስህን ለማወቅ ነው ነገሩን። አሁን አንድ ሰው መጣና ጠየቀ፣ ይሄ ዋጅብ የሆነ ነገር ለምሳሌ የአላህ ዛት አላህ ጀለ ጀላሉ መኖሩ ዋጅብ ነው አይደለም? ዋጅብ ነው አይደል? ላይኖር ይችላል። ዋጅብ የተባለበት ምክንያት አለመኖርን ስለማይቀበል ነው አይደለ? እሺ አልቁድራ የአላህ ቁድራ እዛ ነገር ላይ በምንድን ነው የሚገለጸው? ቁድራ ምንድን ነው ስራው ብለናል። ሲፈተል ቁድራ ማስገኘት ወይም ማጥፋት አይደለ? ያን እሺ ዋጅብ የሆነን ነገር ሊያስገኘው የተገኘ ነገር ነው አይደል? የተገኘ ነገር ነው። የተገኘን ነገር ደግሞ ማስገኘት አትችልም። هذا يسمى تحصيل الحاصل። ያለን ነገር ማኖር አይቻልም። የተገኘን ነገር ማስገኘት አይቻልም። ሙስተሂል ነው፣ ሊሆን አይችልም። ግልጽ ነው። ጠይብ በሁለተኛው እንሂዳ ታዲያ ማዳም እስካለ ድረስ በሁለተኛው እንሂድና አጠፋችሁ እንበል። ያ ቁድራ ካጠፋችሁ ያን ነገር እና መጥፋትን ከተቀበለ ዋጅብ ነው ዋጅብ ነው። ስለዚህ ቅድም ዋጅብ ነው ያልከው ምንድነው? ውሸት ነው ማለት ነው። ዋጅብ ነው ስትለኝ የነበረው ውሸት ነው። ለምን ቁድራ መታ ያን ነገር መጥፋ አጠፋችሁና መጥፋትን ከተቀበለ ይሄ ነበረ፣ አሁን ደግሞ ጠፋ አይደለ? ስለዚህ ምንድነው ማለት ነው? ሶስተኛው ቂስም ሙምኪን ነው ማለት ነው። መኖርንና አለመኖርን የሚቀበል ነው ማለት ነው። ዋጅብ አይደለም ማለት ነው። ሀዛ ምን ይባላል ደግሞ? ይሄ ቀልብል ሐቃኢቅ፣ አንድን ሐቂቃ የተስማማንበትን ነገር መገልበጥ ማለት ነው። ይሄም በአቅል ደረጃ አይሆንም። ይሄ ውሃ ውሃ አይደለም ብለህ ምንድነው የምትለው አትለኝም? ይሄ ውሃ አልኩክ መጀመሪያ ውሃ ነው አልኩህ፣ ውሃ ግን አይደለም። ይሄ ግድግዳ ግድግዳ አይደለም። እንዴት ይሄ ግድግዳ ግድግዳ አይደለም? ይሄ አቅል ንግግር አይደለም። ይሰማ ቀልብ ለሐቃኢቅ፣ ሐቂቃውን የተስማማንበትን ሐቂቃ ማፍረስ ማለት ነው። ስለዚህ ቁድራው የአላህ ጀለ ጀላሉ ዋጅብ ከሆነ ከአላህ መኖር ጋር ለምሳሌ አይገናኝም። አንዱ መጥቶ ራሱን ሊያጠፋ ቢችል ምናምን ነገር ቢልክ መጥፋትን ከተቀበለ አላህ ምንድነው ሙምኪን ነው ማለት ነው። እኛ ደግሞ ዋጅብ الوجود እያልን ነው አላህን ጀለ ጀላሉ። ስለዚህ ቁድራ ላ ተተዓለቁ ቢልዋጅባት ግልጽ ነው። ዋጅብ የሆነ ነገርን ላ ተተዓለቅ። ጠይብ ሁለተኛው ክፍል ጋር እንሂድ፣ ሙስተሂል የሚባለው ነገር ላይ። ሙስተሂል ደግሞ መኖርን ይቀበላል? ሙስተሂል የሆነ የማይሆን ነገር መኖርን ይቀበላል? አይቀበልም አይደለ? የሌለ የጠፋ ነገር ነው ሁሌም። እሺ አልቁድራ ከዚህ ነገር ጋር ተገናኘች እንበልና ተገለጸችበት፣ በምንድን ነው የምታደርገው? ወይ ልታጠፋው ነው አይደለ? እሱ ጠፍቷል፣ አስለን የለም፣ ማጥፋት አትችልም። ሀዛ ቅድም ያልነው ተሕሲል አልሐሲል ይመጣል። እሺ ያን ሙስተሂል ነገር አስገኘችው እንበል። ካስገኘችውና መገኘትን ከተቀበለ ደግሞ ሙስተሂል አይደለም ማለት ነው። ይሄ ነገር ሙምኪን ነው፣ ከመጀመሪያውም ተሳስተናል። ስለዚህ አላህ አርሽ ላይ መቀመጥ ይችላል አይችልም ከማለት በፊት አላህ መክሉቃትን ይመስላል አይመስልም የሚለውን ነገር መቁረጥ አለብን፣ መጨረስ አለብን መጀመሪያ። ግልጽ ነው። አላህ መክሉቃቱን መምሰሉ አለመምሰሉ ሙስተሂል ነው ወይስ ጃኢዝ ነው? ሙስተሂል ከሆነ ቁድራ ከዚህ ነገር ጋር አትገናኝም። ለምን አትገናኝም ብትለኝ ይሃን ሙስተሂል ካስገኘችውና አላህ አርሽ ላይ ከተቀመጠ ተመሳሰለ አይደል እንዴ? ከተመሳሰለ ደግሞ መመሳሰል የሚባለው ነገር ምንድነው ማለት ነው? ጃኢዝ ሙምኪን ነው እንጂ ሙስተሂል አይደለም ማለት ነው። ወሊሃዛ አንድ መስአላ ቃዒዳ ሙሂማ ጅደን አመጡልን አሻዒራ አቂዳ ላይ አልቁድራ ላ ተተዓለቅ ኢላ ቢልሙምኪናት፣ መኖርንና አለመኖርን የሚቀበል ነገራቶች ጋር ነው የሚገናኘው ቁድራ እንጂ ከሁሉም ነገር ጋር ብለን ሙባሸረተን አላህ አርሽ ላይ ከፈለገ ላይ ምን ማለት ነው? አስበው፣ የትንኝ ክንፏ ላይ መቀመጥ ይችላል ማለት መቀመጥ ይችላል። ለው አራዳ አን የጅሊሰ ዐላ ظهሪ በዑደትን ለፈዓል ነው ያሉት። አስቡት፣ ظهر بعوضة ለመቀመጥ ይሄ ምን ማለት ነው? በሱ አቅል የሆነ እንትን ፊልም አደረገው፣ የሆነ ራሱን ሰፊ አድርጎ ትልቅ ነገር ላይ ይቀመጣል፣ ራሱን ደግሞ ትንሽ አድርጎ የሆነች ነገር ላይ መቀመጥ ይችላል። ኧረ እንደዚህ አይነት ምን አይነት አቅል ነው ያለው? ዝም ብሎ አላህ ቃዲር እኮ ነው ምናምን። ላ ላ ላ፣ ዳኢመን አሁን የሚመጡልን ሶስት ሲፋቶች አሉ፣ ቁድራ፣ ኢራዳ፣ ዒልም። የመጀመሪያው ዒልም ነው። አላህ ጀለ ጀላሉ ሲፋቶቹን ያውቃል አያውቅም? ጌታ እኮ ነው አላህ ጀለ ጀላሉ፣ አዋቂ ነው። ያወቀውን ነገር ይፈልጋል ወይም አይፈልግም። የፈለገው ነገር እንዲከሰት ቁድራው ድርጊቱን በቁድራው አላህ ጀለ ጀላሉ ነገራቶችን ይሰራል ማለት ነው። አላህ ጀለ ጀላሉ ከአዘል አውቋል። መክሉቃትን መመሳሰል ማለት አንድ ሁክም መሆን ነው። ስለዚህ ለይሰ ከሚስሊሂ ሸይኡን ብሎናል አላህ ጀለ ጀላሉ በንግግሩ ማለት ነው። እንደማይመስል መመሳሰል የሚባለው ነገር ሙስተሂል ነው። ሙስተሂል የሆነ ነገር ደግሞ አልተፈለገም አስለን። በቃ አላህ ሙስተሂል መሆኑን ስለሚያውቅ አይፈለግም ይሄ ነገር። ያልተፈለገ ነገር ደግሞ ቁድራ ምን አያደርገውም? ቁድራ ያህን ነገር አታደርገውም፣ ከዛ ነገር ጋር አትገናኝም። ቁድራን ከዛ ነገር ማገናኘት ማለት ከዚህ በፊት ያልኳችሁ አንተ መብረር ትችላለህ ስለው አልችልም ሲል ደካማ ነህ ይባላል። ደካማ ነህ ይባላል፣ ወይም ደግሞ አትችልም፣ ልፍስፍስ ነህ አንተ የሆንክ ደካማ ነህ፣ በደንብ እንትን አትልም። ምን ለማድረግ? ለመብረር። መብረር የሚባለው ነገር የምን አንተ እንትን አይደለም፣ የተፈጠርክበት ነገርም አይደለም። ይሄ ግድግዳን ከዚህ በፊት ያልኳችሁ ጃሂል ነው ወይስ ዓሊም ነው ብልክ ጅህልና ዒልምን አይቀበልም ይሄ ነገር። ስለዚህ ጃሂልም ዓሊምም አይባልም ይሄ ነገር። የማይባሉ ነገሮች ላይ ግን አስረህ ከዛ ጋር ጨፍልቀህ ስታመጣልኝ ሁሉን ነገር መሳደብ ትጀምራለህ። እባክህ ይሄ ግድግዳ ጃሂል ነው አይገባውም እንዴ? እባክህ እንትና ይሄ አይበርም እንዴ? ማይሆን ማይሆን ነገር እየደባለቅ ማምጣት ትጀምራለህ። እናንተ ዝም ብላችሁ እንዴ አላህ ቁድር ቃድር አለ እንዴ? የፈለገውን ማድረግ ይችላል፣ የፈለገውን መፈጸም ይችላል። እንደዚህ አይነት ነገር ይመጣና ከዛ በኋላ ከፈለገ አርሽ ላይ ይቀመጣል፣ ከፈለገ እንደዚህ ነገር ላይ ይቀመጣል ይባላል። ወሊሃዛ ወሳኙ ነገር ምንድነው? ቁድራ፣ የአላህ ጀለ ጀላሉ ቁድራ ተዓልቋ የምትገለጽበት ምን ላይ ነው? ሙምኪን ነገሮች ላይ ነው። ለምን አስለን የቁድራ ሻእኗ ራሱ ምንድነው? ማጥፋትና ወይ አንድ ነገር ማጥፋት ወይ አንድ ማስገኘት አይደለ? ስለዚህ ያ ነገር ምን መሆን አለበት? መጥፋትንና መገኘትን የሚቀበል ነገር መሆን አለበት። መጥፋትንና መገኘትን የማይቀበል ነገር ወይ መጥፋት ብቻ ወይ መገኘት ብቻ የሚቀበል ነገር ያ ነገር ሊመጣ አይችልም። ከዛ ነገር ጋር ቁድራ ልትመጣ አትችልም። ለምን? ወይ የጠፋውን ነገር ልታጠፋው ነው፣ የጠፋ ነገር አይጠፋም። ወይ ያን የጠፋውን ነገር ልታስገኘው ነው። ያ ነገር መጥፋት ብቻ አይደለም ማለት የሚችለው መገኘትም ይችላል ማለት ነው። ከተገኘውም ጋር እንደዚሁ ነቲጃው ውጤቱ ከሁለቱም ላይ ኢንሻአላህ ወደፊት ዒልም ላይ ስትገቡ ትቀሩታላችሁ። ብቻ ከቁድራ ከዋጅብና ከጃኢዝ ጋር ከተገናኘ ሁለት በአቅል ደረጃ ሙስተሂል የሆኑ አእምሮ ማይቀበላቸው ሁለት ውጤቶችን ያመጣልናል። ምንድነው? አንዱ ተሕሲል አልሓሲል ያለን ነገር ማስገኘት ወይም ደግሞ የጠፋን ነገር ማጥፋት የሚባለው ማለት ነው። ወይም ደግሞ ቀልብ አልሐቃኢቅ ሐቂቃዎችን መቀየር። ከዚህ ከአሁን ደቂቃ በፊት መመሳሰል አላህ ጀለ ጀላሉ መመሳሰሉ ሙስተሂል ነው ብለን ነበር። ከፈለገ አርሽ ላይ ይቀመጣል ካልከኝ ያን ነገር መገኘት ከተጀመረ መመሳሰሉ ምንድነው ማለት ነው? ጃኢዝ ነው እንጂ ሙስተሂል አይደለም ማለት ነው። ወለሃዛ ፈልቁድራ ተተዓለቁ ቢልሙምኪናት ብቻ ነው የምትተዓለቀው። አላሁ አዕለም። ኢራደቱን የአላህ ጀለ ጀላሉ ኢራዳ የፈለገውን ነገር አድራጊ የሆነ ጌታ ነው። ፍላጎት ምናምን ነገር ተብሎ እንትን ሲፈሰር በአማርኛ እኔ እንጃ ብቻ ቃላቱን መምረጥ ይፈልጋል። አማርኛ ላይ ኢራዳ የምትለዋ ፍላጎት፣ አሁን እኛ ፍላጎት ማለት ምን ማለት ነው? የሆነ ምን ከጅለው ነገር አለ ውስጣችን የሚያስደስት እንደዚህ ማለት አይደለም። እዚህ ጋር የፈለገውን ነገር አድራጊ የፈለገውን ነገር አጥፊ እንደፈለገ የሚሆን የማድረግም የማጥፋትም ምርጫ ያለው ጌታ ለማለት ነው። ሌላ የሚያስገድደው አካል ሌላ የሚያስገድደው ኃይል የለም ለማለት ነው እዚህ ጋር የተፈለገው። አላህ ጀለ ጀላሉ እንደፈለገው አንድን ነገር ያስገኘዋል። ይህ ፍላጎቱ ግን እኛ ጋር እንዳለው ፍላጎት ሁሌ የምንፈልገው ምንድነው? የሆነ ጥቅም ፈልገን አይደለ? ለራሳችን ማስላሃ የሚመጣ የሆነ ጥቅም ያመጣልን ምናምን ነገር። ይሄ ከአላህ ጋር የሚያገናኘው ነገር የለም። ከመክሉቃቱ ምንም ነገር ፈላጊ አይደለም። ፍላጎት ሲባል የተፈለገው እቺን አይደለም በእኛ ጋር አይዋ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። አራደ ሲፈልግ እዚህ ጋር የሆነ ፈልጎ ለራሱ የሆነ ጥቅም እንትን ነገር ስላለው አይደለም ፍላጎት የሚለው በእኛ ጋር ማለት ነው። ላኪን አንድን ነገር ማድረግ ሲሻ ያን ነገር ያደርገዋል። ሙምኪን መሻት የምትለው እንደውም ይሻላል ይመስለኛል ፈለገ ከሚለው። ለምን ፍላጎት ከምትለው ጋር ስለምትያያዝ ነው የፈራሁት። ናም እዚህ ጋርም አንድ ሌላ ወሳኝ መስአላ ይመጣልናል። አላህ ጀለ ጀላሉ ምን ይላሉ ሰለፍ ሳሊሂን ከሰለፎች ጀምሮ የታወቀ በአንዳንድ ሐዲሶች ላይ የመጣ ما شاء الله كان وما لم يشاء لم يكن። ما شاء الله كان አላህ የፈለገው ምን ይሆናል? ይሆናል። وما لم يشاء ያልፈለገው ደግሞ ምን አይሆንም። ስለዚህ የሆኑ ነገሮች እንዳለ ተፈልገው ነው አይደለም? ተፈልገው ነው አይደለም? ተፈልገዋል ማለት ነው። ለምን አላህ የፈለገው ብቻ ከውኑ ላይ እስከሚሆን ድረስ የሆኑ ነገሮች አላህ ፈልጓቸዋል ማለት ነው። ሁለቱ ቃዒዳ የተያያዙ ናቸው። አላህ የፈለገው ብቻ ነው የሚሆነው። የሆኑ ነገራቶች ደግሞ አላህ ምን ብሏቸዋል? ፈልጓቸዋል ማለት ነው። ይሄን ነገር ይደመደማል። ላኪን የፈለገው ነገር እንዳለ አዞበታል ወይ? ግልጽ ነው። አላህ የፈለገው ነገር ሆኗል አይደል? ያን ነገር ግን አዟል። ለምሳሌ ኩፍር الካፊር የካፊሩ ክፍረት መክፈር ሆኗል አልሆነም? ተከስቷል አልተከሰተም? ተከስቷል አይደል? ያ ነገር እስከተከሰተ ድረስ ደግሞ አላህ ፈልጎታል አልፈለገውም? ፈልጎታል ማለት ነው። ማሻ አላሁ ካን እንዳልነው የተከሰቱ ነገሮች ደግሞ አላህ ፈልጓቸው ነው የሆኑት። ጠይብ በዛ በተከሰተው ነገር ግን አላህ አዞበታል? ወላ ያእሙር ኢነላህ ላ ያእሙሩ ቢልፋሕሻ አይደል? በፋሕሻ ነገር አያዝም አላህ ጀለ ጀላሉ። የፋሕሻዎች ፋሕሻ ደግሞ ትልቁ ነገር ምንድነው? ኩፍር ነው። ናም ስለዚህ የፈለገው ማለት አዘዘው ማለት አይደለም። አንድ ፈለገው ማለት አወቀ ማለት አይደለም። ያን ነገር አወቀው ማለት አይደለም። የሆኑ ፊርቃዎች ኢራዳና እውቀት ዒልም የሚባለው አንድ ነው ስላሉ ነው ይህን መልስ ለመስጠት ነው ያመጡት ሼኹ። ሶስተኛው ደግሞ ፈለገው ማለት ወደደው ማለት አይደለም። ፈለገው ማለት ምን ወደደው ማለት አይደለም። ስለዚህ ምን አሉን? ወቁድረቱን ኢራደቱን ኢራዳ ወጋየረት ጋየረት ማለት ትለያያለች፣ ትርጉሙ ይለያያል። ኢራዳ ማለት ነው ከምን ጋር? አምረን ትእዛዝን፣ ወዕልመን እውቀትን ይለያያሉ። ኢራዳና ትእዛዝ፣ ኢራዳና እውቀት ይለያያሉ። ወሪዳ መውደድን ያን ነገር ይለያያሉ። ከማ ተበተ ذلك من السلف الصالحين في كتب الأشاعرة وغيرها ثابت እንደሆነው ማለት ነው። ናም طيب አምር ማለት ምን ማለት ነው? አንድን ነገር በአንድ ነገር ማዘዝ አይደል? አላህ ደግሞ የሚያዘው ሁሌ በምንድን ነው? በኸይር ነገር ነው። በኸይር ነገር ነው። ላ ያእምሩ ቢልፋሕሻ በሌላ ነገር አያዝም። ስለዚህ ሌሎች ነገሮች ተከስተዋል፣ አላህ ፈልጓቸው ነው የተከሰቱት። ላኪን አላዘዘበትም እነዚህን ነገራቶች። ያዘዘበትን ደግሞ ላይፈልገው ይችላል። ለምሳሌ አቡ ጃህል የአቡ ጃህል እስልምና ተገኝቷል ሆኗል አልሆነም አይደል? ያልሆነበት ስላልሆነ ደግሞ ምንድነው አላህ አልፈለገውም ማለት ነው። አላህ ቢፈልገው ኖሮ ኖሮ ነበር ሆኖ ነበር። ግን አላህ አልፈለገውም። ስለዚህ አልሆነም። የሱ እስልምና አልሆነም ማለት ነው። አላህ አልፈለገውም። ኢዘን ላኪን በእስልምና ታዟል አልታዘዘም? ታዟል አልታዘዘም? ታዟል። በዛች ሰዓት ላይ ታዟል። ሙከለፍ ነበረ በዛ ሰዓት ላይ ታዟል። ላኪን አላህ ጀለ ጀላሉ እስልምናውን አልፈለገውም። አለመፈለጉን ግን በምን አወቅን? ስላልተከሰተ። ግልጽ ነው። ቢፈልግ ኖሮ ይከሰት ነበር። አላሁመ ሰሊ ዐላ ዒልም የሚለው የታወቀ ነው። ዒልምና ኢራዳ መለያየቱ አይደለ? ይሄ ግልጽ ነው። ሪዳ የሚለው ላይ መውደድ የሚባለው ላይ መፈለግ የሚለው ኢራዳ የሚለው መፈለግ ብቻ ወይም መሻት የሚለውን ብቻ ውሰደው። ሪዳ ደግሞ መውደድ ደግሞ መፈለግ ከመመንዳት ጋር መፈለግ ከማመስገን ጋር ነው። መፈለግ ኢራዳ የሚባለው መሻት ነው። ሪዳ ማለት አንድ ነገር መውደድ ደግሞ ምንድነው? መፈለግ ወይም መሻት ከምን ጋር? ከመመንዳት ከማመስገን ጋር። ይሄ አንድ ነገር በዛ ምክንያት ነው። ኢዘን ሪዳ ሌላ ነገር ነው ማለት ነው።
ሪዳም አያስይዝንም። አላህ ጀለ ጀላሉ አንድን ነገር መፈለጉ ያን ነገር መውደዱን አያስይዘንም። አላህ አንድን ነገር መፈለጉ በዛ ነገር ማዘዙን አያስይዘንም። አላህ አንድን ነገር መፈለጉ በዛ ነገር ማወቁ ብቻ አይደለም የሚለውን በዚች ግጥሞሽ በዚች ግማሽ ቤት ላይ ወጋየረት አምራን ወዕልመን ወሪዳ ከማ ተበት ብለው ሸርሕ አረጉልን። ጠይብ ጥያቄ አላችሁ እዚህ ጋር? አኪድ አላችሁ። نعم هذه مسألة اختلف فيها مع المعتزلة، نختلف في أهل الأشاعرة ከሙዕተዚላዎች ጋር ምንለያይበት ወሳኝ ነጥብ ናት። ምን ይላሉ እነሱ? አላህ አንድን ነገር መፈለግ ማለት መውደድ ማለት ነው። አንድን ነገር ፈለገ ማለት ምን ማለት ነው? መውደድ ማለት ነው። ወይም አንድን ነገር ፈለገ ማለት ማዘዝ ማለት ነው ያን ነገር። ስለዚህ ፋሕሻዎች ከውኑ ላይ የሚሰሩት ፋሕሻ ወንጀሎች ምናምን ነገር አላህ አይወዳቸውም። ስለዚህ አላህ አልፈለጋቸውም። ማን ነው እየሰራው ያለው? ይሃ ባሪያው ነው እየሰራው ያለው በዛ ነገር ላይ። እንደዚህ ብሎ ነበረ ሙዕተዚላዎች የሚያምኑበት። ወለሃዛ ማን ነው አቡ ሐሺም አልጁባይ፣ አቡ ዓሊ አልጁባይ፣ አቡ ሐሺም አቡ ዓሊ አልጁባይ ይመስለኛል። ሙዕተዚላ ከመንግስቱ ከንጉሱ በዘመናቸው ከነበረ ንጉስ ጋር አንድ ላይ በተቀመጠበት አቡ ኢስሐቅ አልእስፍራይኒ ገቡ ወደዛ ቤተ መንግስቱ ላይ ሲገቡ እሳቸውን ለመንካት ፈልጎ ይሃ አቡ ዓሊ አልጁባይ ምን አለ? ሱብሃነ አለዚ ላ የኽሉቁ አልፋሕሻ። ሱብሃን አላህ ጀለ ጀላሉ የጠራ ነው ፋሕሻ የሚባል ነገርን የማይፈጥር። ማን ነው የሚፈጥረው? ራሳዎቹ ባሪያዎቹ ናቸው ፈጥረው የሚሰሩት እንጂ አላህ አይደለም። ፋሕሻን መጥፎን ነገር ማይሰራ ጌታ ሱብሃነሁ ብለው ጸጥ አለ። እሳቸውን ሊነካ ነው አሽዓሪያን። እሳቸው ምን አሉት? ሱብሃነ አለዚ ላ የጅሪ ፊ ሙልኪሂ ኢላ ማ የሻ። ላ የጅሪ በሙልኩ ላይ በሱ ሙልክ ላይ የሚከሰቱ ነገራቶች እንዳለ እሱን አስገድዶ ነው የሚከሰቱት። እዚህ ጋር ነው ማወቅ ያለብን። አላህ ጀለ ጀላሉ እነዛ ነገራቶች እንዲከሰቱ ፈለገ ማለት ምን ማለት ነው? اعملوا ما شئتم አይደል? ፈሰየረ አላህ ዐመለኩም ወረሱሉሁ ወልሙእሚኑን ወሰቱረዱን። ከዛ በኋላ የውመል አኺራ ላይ ሂሳብ አለ አይደለ? ስለዚህ ዳረል ዐመል ነው የተባለው። እዚህ ዱንያ የስራ ጊዜ ነው። ግን አላህ ቢፈልግ ኖሮ ወንጀል የሚሰራውን እግር እጁን መያዝ ይችል ነበር አይችልም ነበር? ይችላል። ቃድር አላህ ጀለ ጀላሉ። ማን አባቱ ነው አላህ በሰጠው ኒዕማ በሱ መሬት ላይ እየኖረ በሱ ሪዝቅ እየኖረ አላህን አስገድዶ ወንጀል የሚሰራ? አላህ ባይፈልግም ማለት ነው። ግልጽ ነው አባባሌ። እዚች ጋር ነው መፈለግ አለመፈለግ መለያየት መረዳት አለባችሁ ብሎ ይሄ ነው። አላህ የሱ ሙልክ ላይ ነው እየኖርን ያለ ነው። የሱን አየር ነው እየተነፈስን ያለ ነው አይደለ? እንዴት ብለን ነው አላህ ያልፈለገውን ነገር እንዲከሰት ያልፈለገውን ነገር እኛ ማስከሰት ምንችለው? ግን አላህ ጀለ ጀላሉ እንዲከሰት ፈለገ። ለምን? የስራ ሀገር ስለሆነ እዚህ ስራ ነው በቃ። ቢፈልግ አላህ ጀለ ጀላሉ እግር እጅህን ቆላልፎ ያስቀምጥህ ነበር አይደል? ይዘጋጋብህ ነበረ በሩን፣ የወንጀሉን በር። ላኪን አሉ እኔ አስነግሬዋለሁ በነቢያችን በዑለማው በቁርአን በሐዲስ መጥቶለታል ይሄ ነገር ሐራም እንደሆነ እኔ እሰራለሁ ካለ ይስራ። ነገ ግን የውመል ቂያማ ምንድነው ሂሳብ እንደራረጋለን። ይሄ ማለት አላህ ጀለ ጀላሉ ይህ ነገር እንዲሰራ እዛ ሰዓት ላይ ፈልጓል አልፈለገም መሰራቱ ማለት ነው። ይሄ ባሪያው ባይፈልግ ኖሮ ምን እያልኳችሁ ነው? ትንፋሽን ይቆርጥበት ነበር አላህ ጀለ ጀላሉ። ሙሉ ለሙሉ ህይወቱን ያጠፋው ነበር አላህ ጀለ። ግን የሂሳብ ጊዜ ስለሚመጣ እዚህ ደግሞ የስራ ስለሆነ ተፈደል ስራ። ግን አላህ ደግሞ መፈለጉ ያን ነገር ማዘዙ ነው። ያን ነገር ይፈቀዳል በሸሪያው? ላ ላ ላ። ያን ነገር ይወደዋል ማለት ነው? ላ። እንደ አጭር ምሳሌ ለተማሪዎችም እንደምሰጣቸው እንደ አጭር ምሳሌ ጭንቅላታችን እንዲረዳው ብቻ እንጂ አላህን ከመክሉቃት ጋር እንትን ለማድረግ አይደለም። ለምሳሌ እንበልና ትልቅ እስር ቤት አለ። ይሄ ክፍል እንበል፣ እዚህ ክፍል ውስጥ ካሜራ ገጥሟል። እንትኑ ፖሊሱ ምን እንደምትሰሩ ያውቃል። አንዱ ታሳሪ በዚህ በኩል የሆነ ግድግዳውን እየቆፈረ ሊወጣ ሊሸሽ ፈልጎ ሲቆፍር አየው፣ ጸጥ አለው። እንዲቆፍር ፈልጓል አልፈለገም? ምን ብሏል እሱ ለፖሊሱ ለሌላ ፖሊስ ቀጥሎ ያለው እዛ ቦታ ላይ ፖሊሶችን አስቀመጠና እዛ እንይዘዋለን። ከዛ በኋላ ለማምለጥ ለማሰቡም ግድግዳውን ለቆፈረውም ለዛ ሁሉ ሂሳብ እንወራረዳለን።
ተውት ብሎ ጸጥ አለ። ፈልጓል አልፈለገም? ይሄን ነገር መቆፈሩን ፈልጓል ፈልጓል። ሐቂቃ ለምን ባይፈልግ ኖሮ ምን ያደርግ ነበር? ይከለክለው ነበር። ስለዚህ መፈለግ የሚለውን በእኛ እንዳንፈስረው ምለው ከቅድም ጀምሮ እኛ ጋር አንድን ነገር የምንፈልገው የወደድነውን ነገር ነው አይደለ? የወደድነውን ነገር ነው። እሱ ይሄ ሰውዬ ግድግዳው መቆፈሩን አልወደደውም እኮ አይደለ? አርፎ ቢቀመጥ ይሻላል። ግን ደግሞ ፈቅዷል፣ በዛ ሰዓት ላይ ፈቅዷል። ቶ እንዳትይዙ እንዳትከለክሉት፣ ይቆፍርና እዛ ቦታ እንይዘዋለን ይለዋል። እዚህ ጋር ፍላጎት ወይም ደግሞ መሻት የሚለው ነገር በጣም ደቂቅ ነው፣ ከባድ ነው። ፍላጎት የሚለውን ነገር ሁሌ በእኛ ስናያይዘው ምን ማለት ነው? ይሄ እኛ የምንፈልገው የሚጠቅመንን ነገር የምንወደውን ነገር ነው ሁሌ የምንፈልገው እንጂ የሚጎዳን ነገር አንፈልግም። በአላህ ጀለ ጀላሉ ላይ ግን ይህን ነገር ፈልጓል ማለት ይህ ነገር እንዲከሰት ፈቅዷል ወይም ደግሞ እንዲከሰት ሽቷል። ለምን? ሂሳብ ስላለ አኺራ ላይ እዛ ቦታ እንተሳስባለን የሚለው ነገር ስላለ። ሙዕተዚላዎች ላ ፈልጓል ማለት ያን ነገር ወዷል ማለት ነው። አላህ ደግሞ ወንጀል የሚባልን ነገር ስለማይወድ ያን ነገር እየሰራ ያለው ማን ነው? ባሪያው ነው። እዚህ ጋር ትልቅ ስህተት ነው አሻዒሮች የሚሏቸው ማለት ነው የምትወድቁበት። ለምን አላህ ባይፈልግ ኖሮ እኮ ይሄ ነገር አይከሰትም ነበረ። ማሻ አላሁ ካነ ማ ለም የሻ ለም የኩን። እንዴት ያን ወንጀል ያ ሰውዬ ሲሰራው አላህ ባይፈልግ እንዴት ተከሰተ? አላህን አስገድዶ ነው? አላህን አሸንፎ ነው ያን ነገር እየሰራ ያለው? ከባድ ነው። ወሊሃዛ አሻዒራ በጣም ከባድ ቀጭን መንገድ ላይ ነው የሄዱት። መፈለግ ማለት መውደድ ማለት አይደለም አሉ። መፈለግ ማለት ማዘዝ ማለት አይደለም። እዛች ቦታ ጠይብ፣ ለምን እግር እጁን አልያዘውም ወንጀል ሲሰራ? ላ ዩስአል አማ የፍዐል ወሁም ዩስአሉን። ግዴታ እሱ ማድረግ አለበት። ይሄን አንተ ወንጀል ተነስተህ ስትሄድ እንቅልፍ መጣል አንተ ላይ ተነስተህ የሆነ ነገር መጥፎ ልትሰርቅ ስትሄድ እጅህን ሽባ ማድረግ በዚህ በየሰዓቱ ይሄ ግዴታ አለበት? ነግሮሃል ሐራም እንደሆነ እንዳታደርግ ተብላል። አኸራ ላይ ትያዛለህ፣ ሂሳብ ይደረጋል። ከዛ ሌላ ግን በየሰዓቱ ግን አንዳንዱን ደግሞ አስገድዶ ኸይረ ስራ ሊያሰራው ይችላል። ይሄ ምን ማለት ነው? ችሮታው ነው። ይሄ ስጦታው ነው የአላህ ጀለ ጀላል። አንዳንዱን ደግሞ ሲወደው አላህ መጥፎ ነገር ለመስራትን አስቦ ይዘጋበታል አይደል በሮቹ። የሱ ችሮታው ነው። ችሮታውን ደግሞ መስጠት ግዴታ አለበት። ዩእቲ ፈድለሁ ሊመን የሻ፣ የፈለገውን ፈድሉን የእሱን ችሮታ ለፈለገው ነው የሚሰጠው። ይህን ግዴታ የለበትም። ለምን ሙዕተዚላዎች እዚህ ጋር መጡ? ግዴታ አላህ ጀለ ጀላሉ ለመክሉቃት ጥሩ የሆነ ነገር መስራት አለበት። ለምን ጥሩ የሆነ ነገር ካልሰራ ስስትነት ነው። ስስትነት ደግሞ ሙስተሂል ነው አላህ ላይ። ላ ይሄ ስስትነት ሳይሆን ፈዓል ሊማ ዩሪድ የፈለገውን ነገር አድራጊነት ነው፣ ስስትነት አይደለም። ግልጽ ነው። ይሃ ነው ከሙዕተዚላ ጋር የተለያዩበት አስተሳሰብ። ይሄ ሁላ ኩላሃ እነዛ ሙዕተዚላዎች እንደነገርኳችሁ ከፍልስፍና ጋር ተደባልቀው ኡመቱን በመንግስት ደረጃ ተቀይሮ ተበጥብጦ ነው አሻዒራ የወጡት። ምን አይነት እናንተ ጭንቅላታችሁ ላይ ሳሉት ከነዛ ህዝብ ጋር ምን አይነት ጦርነት እንደገጠሙ የአቅል የማስረጃ ጦርነት ማለት ነው። ስለዚህ አሁን እኔ እርግጠኛ 100% በአሁን ሰዓት ጎበዝ የተባለ አረብኛ የሚችል የኢማም አቡል ሐሰን አልአሽዓሪን ኪታብ ቁጭ ብሎ ቢያነበው ከባድ ለኔ ይከብደኛል። ሐቂቀተን የኢማም አቡል ሐሰን አልአሽዓሪ ኪታቦችን አሁን እኮ ይሄ ሸረህ ተደርጎ ተብራርቶ በግጥም መልክ አቅልለው ምን ብሎ እኮ ነው ለእኛ እንዲደርሰን። በየዘመኑ ያሉ ዓሊሞች የዘመናቸውን ተማሪዎችን ስለሚያውቋቸው እነሱ በሚረዱት መልክ ይህ እነዛ ደግሞ አስቡት በ300 ላይ የነበረው አቅል የነበረው እይታ በአንድ ሰጥር ውስጥ ስንትና ስንት ትርጉም። ይሄ ራሱ ከብዶናል አልከበደም ለኛ አይደለም። የሰይድ አቡል ሐሰን አልአሽዓሪ የዛን ጊዜ ቂመተል አቅል የአእምሮ ጨዋታ ነበረ ከነሱ ጋር ሲጫወቱ የነበሩት ሸሪዓውን ለመጠበቅ አቂዳውን ለማንጻት ከእንደዚህ አይነት አስተሳሰብ አስቡት። አስተሳሰባቸው ወንጀልን የሚሰራው ራሱ ነው እንጂ አላህ ፈልጎት አይደለም። እንዴ ፈልጎት ካልሆነ ታዲያ በማን ቁድራ ነው የሚሰራው? በራሱ ቁድራ አለው ብለዋል እኮ ሙዕተዚላዎች። የራሱ ቁድራ አለው ባሪያ የራሱ ቁድራ አለው። ነገር ግን አላህ የሚሰጠው ቁድራ አላህ ቁድራ ይሰጠዋል፣ በሱ ቁድራ ነው የሚሰራው። ቁድራ የሚባለው ችሎታ የሚባለው የሚከፋፈል ነገር ነው እንዴ? ብቸኛ የሆነ ቃዲር አላህ ጀለ ጀላሉ ብቻ ነው። ወላሁ ኸለቀኩም ወማ ተዕመሉን የምትሰሩትንም የፈጠረው ወላሁ ኸለቀኩም ወኸለቀ ማ ተዕመሉን የምትሰሩትንም ስራ የፈጠረው አላህ ነው አለ። ምንሰራው ስራ ደግሞ ሁሌ ኸይር ብቻ ነው አይደለም። በዛ ነገር ላይ አሻዒራዎች ኢራዳ የሚለውን ለማጥራት በእንደዚህ አይነት መንገድ ሄዱ። ትእዛዝ ማለት አይደለም፣ መውደድም ማለት አይደለም። አላህ አንድን ነገር ሊያዝ ይችላል፣ አይፈልገውም።
በዛ ነገር አልተከሰተም። ስላልተከሰተ አላህ አልፈለገውም ማለት ነው። አላህ አንድን ነገር ሊፈልገው ይችላል፣ ግን አያዝበትም፣ ላያዝ ይችላል። አላህ ጀለ ጀላሉ አንድን ነገር ሊወደው ይችላል። አላህ ጀለ ጀላሉ ይፈልገዋልም፣ ይፈልገዋል ግን አይወደውም። እንደጠቀስ ነው ማለት ነው። ኢራዳ የሚለውን ከመውደድ ከሚለው ጋር እንዳናያይዘው ነው ዑለማዎች እዚህ ጋር እንትን የመጡት። ሌላ እዚች ቦታ ላይ የሚመጣልን ነገር እሺ አላህ ይህን ነገር ፈልጎት ከሆነ የተከሰተው ወንጀሉ ማለት ነው። አላህ ፈልጎት ነው የተከሰተው ማለቴ ፈልጎት ስንል እዚህ ጋር ምን ማለት ነው ብለናል? ሂሳቡ አኺራ ላይ ስለሆነ ዱንያ ላይ እንዲሰራ ፈቅዷል ማለታችን ሸሪዓው ይወደዋል ማለት አይደለም። ፈቅዷል በዛ አይነት አባባል አይደለም። እሺ አላህ ፈልጎት ነው ተባለ። ወላሁ ኸለቀኩም ወማ ተዕመሉን የሰራችሁትንም ስራ አላህ ፈጥሮት ነው ተባለ። ይሄ ሁሉ ከተባለ በኋላ እሺ የውመል ቂያማ ታዲያ ሰውየው መጥቶ በምንድን ነው ሂሳብ የሚደረገው? አላህ ነው የፈጠረው ስራውን። ለምሳሌ ወንጀል ስርቆት እንበልና አላህ ነው የፈጠረው። አዎ። እና ለምንድን ነው ሂሳብ የሚደረገው? ሂሳብ የሚደረገው ከስብ የሚባል ነገር አለ። ያን ነገር መርጠህ መሄድ፣ ያን ነገር መርጠህ መፈለግ እንጂ ድርጊቱንማ አላህ ነው የሚፈጥረው። አንዳንዴ ፈልጎ ራሱ ያልተደረገ የለም እንዴ? አለ የለም? ለመግደል ፈልጎ አልተመቻቸለትም አይደል? አልፈጠረውም ማለት ነው። ያን ነገር ፈልጎ በዛ ነገር ነው ሰውየው የሚያዘው። ፈልጎ ወደዛ ነገር ላይ መሄዱ አላህ ነገር ያን ነገር ይፈጥረዋል፣ በዛ ነገር ላይ ይያዛል። ግልጽ ነው። እዚህ ላይ ሁሌ ቀዳና ቀደር መስአላ በጣም ብዙ ወጣቶች ጨቅጭቀውኛል። ቀዳና ወቀደር ነፍስ ሸይ ብያቸዋለሁ ከዚህ በፊትም። ቀዳና ቀደር ነገ የውመል ቂያማ ሰዒድ ሸቂ የሚባለው ማለት ነው፣ የጀነት ነው ወይም የጀሃነም የሚባለው ነገር ነፍሱ ከአጀልህ ጋር እኩል ነው። ገብቷችኋል? ከአጀልህ ሲጻፍ አይደል እንዴ ሰዒድና ሸቂ የተጻፈው አይደል? ሸቂ ሰዒድ ሲጻፍ አጀልህም ተጽፏል፣ ሪዝቅህም ተጽፏል፣ አልተጻፈም? ተጽፏል። ሶስት ነገሮች ተጽፏል። ሁሌ ግን ሰዎች የሚከራከሩት ሸቂይና ሰዒድ የሚለው ላይ ነው መጥቶ የሚከራከረው። አላህ ከአዘል ሸቂይ ሰዒድ ብሎ ከጻፈብኝ ታዲያ ለምን እኔ እሰራለሁ? ስራውን ሁሉ አላህ እሱ የሚፈጥረው ከሆነ ታዲያ ነገ የውመል ቂያማ ምን ሆናለሁ ብሎ የሚጨቃጨቀው ምን ላይ ነው? አንዷ ነገር ላይ ነው። እንዴ አጀልህንም ጽፎታል እኮ አላህ ጀለ ጀላሉ። እዚህም ላይ ለምን የቂን አይኖርህም? አላህ ጽፎታል። በቃ ስትሻገር ዞር ብላቲ መኪና ምናምን ነገር መርዝ የተባለን ነገር ዝም ብለህ ብለው ምንም አጀልህ ነው የሚገልህ። ትኩረት አትስጥ ለእንደዚህ አይነት ነገር። ሪዝቅህንም አትፈልግ፣ ሄደህ ቁጭ በል ዝም ብሎ ይመጣልሃል ራሱ። እዚህ ነገር ላይ አለ እንደዚህ የሚል ሸቂይና ሰዒድ እኮ ተጽፏል። በቃ መጻፍ አለመጻፍ የአላህ ዒልሙ ነው። አዘሊ የሆነ ዒልሙ እኮ ነው የአላህ ጀለ ጀላሉ። አንተ ሸቂይ መሆንህን ወደፊት ሰዒድ መሆንህን አውቆ እኮ ነው በአዘል ዒልሙ አላህ የጻፈብህ አይደለ? ስለዚህ ይሄን ነገር የተጻፈው ምን እንደሆነ እስካላወቅክ ድረስ ምንድነው ማድረግ ያለብህ? ልክ መሞቻህ በምን እንደሆነ እንዳላወቅከው ሁሉ ለሁሉ ነገር እንደምትጠነቀቀው ሪዝቅህ ከየት እንደሚመጣ ሳታውቅ ከየት እንደሚመጣ ስለማላቅ ሰበቡን መፈለግ አለብኝ ይባል አይደለ? አይደል? ነፍስሽ ሸቂይና ሰዒድ የሚባለው ነገር ስለማታቅ ሰበቡን ፈልግ። መርካቶ ሆዶ ይለፋል ሌይል ነሃር፣ የሚያገኘው ነገር ግን አላህ ጽፎታል አልጻፈም? እሱ ግን አውቆታል አላወቀውም? አላወቀውም፣ ግን ይለፋል አይደል? ኢዘን በቅያሙል ሌይል በዚክር በዒባዳ ልፋ፣ የተጻፈው ነገር አታውቀውም አንተ። ወንተሃል መስአላ ዘሎ ግን እዚህ ቦታ ላይ ብቻ ሸቂይና ሰዒድ ሁሌ ገፍላው የሚመጣው ስራ ላይ ነው። ገፍላው የሚመጣው ዲኑ ነገር ላይ እዛም ነገር ላይ አንድ ላይ ነው የተጻፈው ሪዝቅህም አጀልህም። ለዛ ነገር እየተጠነቀቀ ምን እንደሆነ አያውቅም እኮ ሐታ ከስንት ነገር ተጠንቅቆ መጨረሻ ላይ የሚሞተው እኮ በሆነ በጣም ታፊህ ትንሽ ነገር በሆነ ነገር ነው አይደል? ስንት ለፍቶ ትንሽ ሪዝቅ ይመጣል፣ ትንሽ ለፍቶ ደግሞ ሰፊ ሪዝቅ አንዳንዴ ይመጣለታል አይደል? ነፍስሽ ይሄ ነገር አይታወቅም ይሄ ነገር። ስለዚህ ሶስቱንም አንድ ላይ ነው። ልክ በሪዝቃችን እንደማናውቀው ሁሉ ለሱ እንደምንለፋ፣ ለአጀላችን እንደማናውቀው ሁሉ ነገር ግን እንደምንጠነቀቅ፣ ለዚህም ለቀዳም ለቀደርም ስለማናቀው ስራህን ስራ ዝም ብለህ ነገ የውመል ቂያማ ከአላህ ጋር ትከራከራለህ። እኔ አያገባኝም እዚህ መጥቶ እኔ ጋር ከሚከራከር ማለት ነው። እኔ ጋር መጥተህ እኔ ቀዳና ቀደር አላህ እንዴት ያደርጋል ምናምን ከምትል ልክ እነዚህን ነገሮች እንደምትለፋ ልፋና ነገ የውመል ቂያማ አላህ ሙሉ ማስረጃ ያቀርብልሃል። ልክ እኔ እንደዚህ አይነት አቂዳ ላይ እየተማርኩ በጣም እንዴት ምናምን ነገር እዚህ ነገር ላይ ስል አንድ ደርስ ላይ ሰይድ አልሐቢብ ዑመር ምን አሉ? ወማ ረቡከ ቢዘላሚን ሊልዓቢድ፣ ጌታክ እኮ ባሪያውን በዳይ አይደለም። إن الله لا يظلم مثقال ذرة፣ ትንሽም እንኳን የጎመን ዘር ብናኝ ምታክል እንኳን አይበድልም አላህ አለ። ይሄ ጡማኒን አይደለም? አላህ አይበድልህም፣ አብሽር። የቻልከውን ስራ የቻልከውን ልፋ፣ ነገ የውመል ቂያማ የምታገኘው ራስ የሰራውን ነገርና ሂሳብ እንጂ ሌላ የሚበድልህ ነገር የለም። ይሄ ነገር ጡማኒና እስከሆንን ድረስ ሰውየው ማንኛውም ሰው ጀሃነም ሲገባ ቁጭ ብሎ ጀሃነም የሚለው ፈኢን ዑድና ፈኢና ዛሊሙን፣ ድጋሚ መልሰን ወደ ዱንያ ወደ መጥፎ ነገር ድጋሚ ከተመለስን chance ስጠን ነው እንጂ የሚሉት ለምንድን ነው የገባነው እዚህ ጀሃነም ምክንያቱን አናቅም የሚል የለም። ሁሉም አምኖበትና ማስረጃው ቀርቦለት ነው የሚገባው ጀሃነም። ግልጽ ነው። ሁሉም ተረጋግጦለት ነው የሚገባው። ስለዚህ يا مالك ليقض علينا ربك፣ በቃ እዚህ ቦታ ላይ إنا ظلمنا أنفسنا ራሳችንን በድለናል፣ እውነት ነው። ይህን ነው የሚለው እያንዳንዱ ጀሃነም የገባ እንጂ ለምን እንደሚቀጣ ለምን ጀሃነም እንደሚገባ ምንም ሳያቅ ዝም ብለህ ግባ ተብሎ ምን አርጌ ነው ብሎ እንደዚህ የሚል የለም። አብሽሩ ولا يهمك። አላህ ይህን ያክል ነገርህን ሳታቅ የምትሄድበት ነገር አይደለም። لبئس مثوى المتكبرين حتى ከኡመት ነቢ ስ ሰለም ጀሃነም የሚገባውን የጀሃነም መላኢካዎች ይገረሙበታል። እንዴ የነቢ ኡመት ሆነክ እንዴት ገባህ እዚህ? ምን አይነት ሙጅሪም ብትሆን ነው ብለው ነው የሚገረሙት። ራሕመቱ የበዛ ስጦታቸው የበዛ ነቢያችን ከማውጣታቸው የተነሳ በየሰዓቱ ሸፋ እየሆኑ እየሄዱ ከጀሃነም መዝገብ ይመጣላቸዋል። ሸፋ የተደረገላቸው አውጣ ይሉታል፣ ያወጣል፣ ይሄዳሉ። ድጋሚ አላህ ጋር ያለቅሳሉ። ምን ይላል? ሸፋ አድርግ እየተባሉ እያፈሱ ሲያወጡ ምን ይላሉ መላኢካዎቹ? ለጀሃነም እኮ ከኡመትክ ማንንም አላስቀረህላትም እንዳለ አስወጣሃቸው ብለው ነው እንትን የሚሏቸው ለረሱላችን ሰለላሁ ዐለይሂ ወሰለም። እንደዚህ አይነት እዝነት ኡመት ላይ ሆኖ ሰውየው ከጠፋና ከሙኸለድ እሳት ውስጥ የሆነ ራሱን በዳይ ነው። ለዚህ ነው መስዋ ማለት ቤት፣ መመለሻ፣ መርጊያ፣ መስወል ሙተከቢሪን የክብር የሙተከቢር ሰዎች መኖሪያ ናት እንጂ ምንም ነገር ሳላቅ ምንም ነገር ሳላውቅ የሚል ነገር የለም። እዚህ ሁሉን ነገር አውቆታል። በሆነ እኛ ላናውቀው እንችላለን። እኛ እንደ አላህ እሺ እንትና የሚባለው እስኪ ፊልም ሰሪ ወላ ሐቂቃውን እየፈለግኩ ነው እያለ ሞተ። አንዳንድ አሉ እንትኖች አክተሮች ምናምን ሐቂቃውን እየፈለግን ነው እኛ ከሃይማኖት ውስጥ አይደለንም ይልሃል። ላኪን ሁሌ ደግሞ ሲያጥላላ ሃይማኖቶችን የምታየው እስልምና ብቻ ነው። ሌላውን ሃይማኖት ሲናገር አትሰማው። ግን እሱ ምን ይልሃል? አንተስ እሺ ክርስቲያን ወይስ ሌላ እንትን ነህ ምናምን ነገር ሲባል አይ እኔ ሙተወቂፍ ይባላሉ። ማለት መሀል ላይ የሆኑ ገና ሐቁን እየፈለግን ነው እያለ የራሱ የሆነ ግን አላህ የገለጸለት ነገር ሊኖር ይችላል። ስለዚህ አላህ የውመል ቂያማ በፉቃሃና በእንትን አይደለም ሂሳቡ፣ እኛ በምናውቀው ነገር አይደለም፣ በመዝሀብ በምናምን እኛ መስራት ያለብን ግዴታችን በዛ ነው። ያለ መዝሀብ ዝም ብሎ መወላወል አይቻልም። ሻፊ አይደለም ሐነፊ አይደለም ምናምን ነገር የሚል ወሬ ምንም አይነት ነገር የለም። እንደዚህ ወይ ሻፊዒ ወይ ሐነፊ አላ መዝሀብያ የሚባለው እስልምናውን በጣም የሚያስፈራ እስልምናውን ለማፍረስ የሚያስፈራ አስተሳሰብ ነው። አላ መዝሀብያ አራት መዝሀብ የሉም ምናምን ነገር እንደዚህ ማንም አሁን ሙጅተሂድ የለም በዘመናችን ላይ ማስረጃን ከቁርአንና ከሐዲስ ስቦ ማውጣት የሚችል የለም። እነዛ የሄዱበት ዑለማዎችን ተከትሎ መሄድ ነው አራቱ መዝሀብ። ይሄ ግን የት ነው ያልኳችሁ? እዚህ ዱንያ ላይ። አኼራ ላይ በይነከ ወበይነ አላህ እኮ ነው የምትቀርበው። በጣም ዑለማዎች አውሊያዎቹ የሚፈሯት ሰዓት ምንድናት? አልዓርዱ ዐለላህ የሚባል አላህ ጋር መቅረብ የሚባለው ጊዜ አለ። አስፈሪ ሰዓት። ያቺ ሰዓት ብቻ አላህ እያንዳንዱ ያደረካትን ነገር ፉቃሃው ማያውቀው። አሁን እኮ መጥቼ ያለ ውዱ ሰላት ላይ ብሰግድ አንድ ፈቂህ ቢያየኝ ያውቃል እንዴ? መስገድ ለመስገድ የሚያውቀው ነገር የለም። እሱ በሱ እኮ ሩኩዕ ሰላት ምናምን ትክክል ነው ማሻአላህ ነው የሚልክ። ሌላ ነገር ፋቲሃን አለመቅራቴን ያውቃል? አላህ ግን ያውቃል፣ ሂሳብ ያደርጋል። እዚህ በሻፊ በሐነፊ አይተውክ ዑለማዎች ጃይዝ ሐላል ነው ምናምን ያሉክ እኮ ሰይዳችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ተናግረዋል። ለአንዳንዳችሁ ሳላውቅ መሬት ልቆርጥለት እችላለሁ፣ ነገር ግን የዙልም ይሁንና ነገ የውመል ቂያማ እሱ ላይ ዙልም ነው የሚሆንበት፣ ቅጣት ነው የሚሆንበት። ከእሳት ነው ቁራጭ የሰጠሁት ነው ያሉት ረሱላችን። ከእሳት ቁራጭ ነው የሰጠሁት እኔ ሳላቅ ሊሆን ይችላል አሉ። እዚህ ቦታ ላይ እሳቸው ሰይዳችን ራሱ ፈርደው በሐቂቃው ግን አላህ ጋር ደግሞ ሲኬዱ በዛ አይደለም የሚኬደው፣ በሐቂቃው ነው። አንተና እሱ በምታውቁት መንገድ ነው የሚሄደው። ስለዚህ አጉል አላህ ላይ ጥርጣሬ ውስጥ መውደቅ፣ እንዴ አላህ ይሄን ሰርቶት ይሄን ፈጥሮ ይሄን ብሎ ለምን ጀሃነም ያስገባኛል ምናምን ነገር፣ መጀመሪያ ከዛ በፊት ስለ አላህ ማወቅ አለብህ ማለት ነው። ይሄ ሰውዬ ከዚህ ስለዚህ ነገር ከማውራቱ በፊት ምን ማወቅ አለበት? ስለ አላህ ጀለ ጀላሉ ማወቅ አለበት። እንዴ አላህን ማን አድርገው ነው እንደዚህ የምጠረጥረው? የሆነ የሚበድል የሆነ ዛሊም የሆነ ንጉስ ምናምን ነገር አደረግከው እንዴ? ምን ሊጠቀም ከአንተ የሚበድል ባሪያ የሆነን የወደቀን በጣም ضعيف የሆነን ደካማ የሆነን መክሉቅ አላህን ያከበረው ክብሩ ከአላህ ነው የመጣው እንጂ ወኢላ ምንድነን እኛ? አንድ ትልቅ ንጉስ እያለፈ በአንድ ሚን አካብር አህል ተሰውፍ ነገር ግን ደርዊሽ ነው፣ ባህሉል ይባላሉ። በዚህ ድሮ ጊዜ የነበሩ ባህሉል ይባላሉ። ባህሉል ማለት ገብይ እንደማለት ነው አካሄዱ። ላኪን በዛን ጊዜ ባህሉል ሲባሉ የሂክማ ንግግር ይናገራሉ። ሰው ግን እንደሚያየው ቆንጆ ቦታ ምናምን ነገር ቆንጆ ልብስ ላይለብስ ይችላሉ። ጃዚቦች የምንላቸው በእኛ በአሁኑ ጊዜ ማለት ነው። የተለያየ ሂክማ ዒልም አላቸው እነሱ። እያለፈ ንጉሱ አንተ እሱ አይቆምም፣ ሰው እንዳለ መንገድ እየከፈተ ነው። አንተ ታውቀዋለህ ማን እንደመጣ ተነስ ሲሏቸው አውቀዋለሁ አለው። ማን ነው ይለዋል። አለዚ ሁወ አወሉሁ ኑጥፈቱን መዚራ፣ የምትተፋ ትንሽ ኑጥፋ የነበረ፣ ወአኺሩሁ ጂፈቱን ቀዚራ፣ አኺሩ መጨረሻው ደግሞ በክት የሚገማ በክት አፈር ውስጥ የሚሆን ማን ይችለዋል ሬሳን ቤት ውስጥ ማስቀመጥ? ወላሂ በጣም ከባድ ሐለት። ኢና ሊላሂ ወበይነሃ በዚህ በሞቱ መካከል ደግሞ ያሕሚሉ ልዓዚራ አር የሚሸት ነገር ሆዱ ላይ የተሸከመ ሰው እያላቸው እሱ ነው አውቀዋለሁ። ሐቂቃ ነው ያውቀዋል። ሁላችንም እንደዛ ነን። ማን አለ ይሄን ያልሆነ ማለት ነው። ሶስት ኢላ መን ረሒመ ረቢ አላህ ጀለ ጀላሉ አዝኖለት በአይን ዒናያው ያየው ሲቀር እንጂ ሌላው ማን አለ እንደዚህ? እንደዚህ አይነት ሰው ሆነን አላህ ላይ መጥቶ እንዴ እንዴት አላህ ከአዘል ሸቂ ሰዒድ ጽፎብኝ እንዲያድርጎብኝ እንዲያድርጎብኝ እንዴት ይዘኛል ይላል። ይሄ የአላህን ማዕሪፋ የሚባለው አላህን ማወቅ ላይ ጉድለት አለበት። ማን አድርገኸው ነው እያደረግህ ነው አላህን የምትስለው እንዴ? ማንነቱን ምን አድርገህ ነው የምትስለው? ስለዚህ ሰውየው ልክ ለሪዝቁ ለአጀሉ ለህይወቱ እንደሚጠነቀቀው ሁሉ ለዲኑ መጠንቀቅ አለበት፣ ለአኼራው መጠንቀቅ አለበት፣ ከጀሃነም ከእሳት ከጀነት እንጂ እነዚህን ነገር እየለፋህ ዱቄት እየሆንክ በዛ ነገር 5 ሳንቲም 10 ሳንቲም ለማግኘት ልክ ሸቂይ ሰዒድ ላይ አላህ ላይ ታስጠጓዋለህ። እኔ ጽፎብኛል ምን ላድርግ ታዲያ? ላ ላ ላ ላ ሐታ ሰይዲ አብዱላህ ቱስተሪ ወሌሎቹም አህል ተሰውፍ ምን ይላሉ? ሰውየው አሉ ልክ የሆነ ነገር ኸይር ነገር ሲሰራ አልሐምዱሊላህ አላህ እኮ ወፈቀኝ እኔማ ደካማ ነኝ ሲል አላህ ያከብረዋል። ምን ይለዋል? አንተ እንጂ ነው የመረጥከው፣ አንተ ነው ፈልገህ ወደዚህ የመጣኸው ጎበዝ ይለዋል አሉ። እንትን ወደሱ ያመጣዋል ምስጋናውን። ልክ ሰውየው ደግሞ ወንጀል ወይም ደግሞ ኸይር ወንጀል ሲሰራ አላህ ጽፎብኝ ነው ሲል አንተ ነው የሰራው፣ ማን የሰራው ሌላ? አላህ ጽፎብኝ ነው። መጽሐፉን በምን አወቅ? ሳታውቅ አይደል የሰራኸው ያን ነገር? መጽሐፉን ኪታቡን አይተህ ነው እንዴ የሰራኸው ያን ነገር? ምንም ነገር የሚታወቅ ነገር የለም። አንተ ነው የሰራኸው፣ አንተ ነው የመረጥከው ይሄን ነገር ይለዋል አሉ። ኸይር ስራ ላይ ሰርቶ ደግሞ አቦ እኔ በቃ ከእንትና እሻላለሁ ስንት ነገር እኮ አድርጌያለሁ ዚክር ዒባዳ ሲል አና አለዚ ወፈቅት እኔ ነኝ የወፈቅኩ ቀዋጢ የሆኑ ቆራጭ የሆኑ ነገሮችን ገለል አድርጌ ለዚህ ነገር የወፈቅኩ። አስቡት እናንተ ራሳችን ላይ እናስበው። ወላሂ ነው የምላችሁ የሆነ ኸይር ስራ ላይ ከመስራት በፊት የሆነ እንሽራህ የለም ይመጣልህ? ኸይር ስራውን እሺ እኔ መርጬ ወደ መስጊድ ሄጄ ዚክር ተቀመጥኩ ልትል ትችላለህ። ከዛ በፊት ግን ያን ነገር የመፈለግ ያን ነገር ለልብህ ራሓ የመስጠቱ ነገር በምርጫህ ነው የመጣው? ላ በምርጫህ የሚመጣ ነገር አይደለም። ይመጣና እንሽራህ ይመጣልሃል። ከዛ በኋላ ኸይር ነገር ልሰራ መንቀሳቀስ ትጀምራለህ። ስለዚህ ቡርዳ ላይ ሐመዚያ ላይ መሻይኾቻችን የሚቀሩት የሰይዲ ኢማም አልቡሰይሪ ላይ وإذا حلت الهداية قلبا نشطت في العبادة الأجزاء። ልክ የሂዳያ የአላህ ስጦታ ነው። ቀልብ ላይ ስታርፍ ሰውነት መንቀሳቀስ ይጀምራል ዒባዳን ለመስራት። ያቺ ሂዳያ ስትወጣ ይይዝሃል፣ የሆነ ነገር ይሰባብርሃል ያን ነገር ለማድረግ። هذه هي الحقيقة። ይሄን ሐቂቃ እስካወቅን ድረስ ትኩረቱን መሰጠት ያለበት ወደዚህ ጎን ነው። አብሶ ወጣት ዩኒቨርሲቲ ተማሪዎች፣ ይሄ ልብ ወለድ አንባቢዎች ምናምን በጣም ኢሽካላት ላይ ይገባሉ እዚህ አይነት ጥያቄ ላይ። ከዛ በኋላ መልስ ሲያጣና ብዙ መሻይኮቻችን ዝም ብለህ ስራ ሊልህ ይችላል። የሆነ መልስ እንትን አጥጋቢ መልስ ላይሰጥ ይችላል። የዛን ጊዜ ሀታ በጣም ሲበዛና ውስጡ ሲተከል ወደ ዲኑ ላይ መሸከክ ምናምን ወደዛ ነገር ይመጣል። ይህ ነገር ሰውየው መተው ነው ያለበት፣ ከአቅሉ ማውጣት ነው ያለበት። ሸይጣን ነው የሚያመጣበት እንደዚህ አይነት ነገር። ዋናው ማወቅ ያለበት አላህ በዳይ አይደለም። እማላቀው ስለ አላህ ደግሞ ሲፋቶች ምኖች የማታውቀው ብዙ ሚስጥሮች አሉ።
ዋናው ነገር ግን ቁርአኑ ላይ ነገረኝ የማምንበት ማረጋገጥበት ሀያል የሆነ ይሄ ጌታ እኔን አይበድለኝም፣ ስለዚህ እኔ መስራት ያለብኝን መስራት አለብኝ ብለህ ተነስተህ ስታጠፋ ማረኝ ብለህ እንዴ ጨዋታ ይመስልሃል እንዴ? ቆይ እሱ ፈጥሮ እሱ ሸቂ ሰይዱ ምናምን ብሎ ይሄን ሁሉ ቁርአን አውጥቶ ወንጀል ስትሰራ እኔን ማረኝ በለኝ፣ ይሄን ስትሰጣ አጅር እሰጥሃለሁ፣ ይሄን ሁሉ የሚልክ ምንድን ነው? ቀልድ የሆነ ነገር አለ እንዴ? የሆነ ያልገባኝ ነገር አለ ተብሎ እንኳን ራስ አይጠረጠርም አላህን ከመጠራጠር። ወደዚህ አይነት ነገር ነው አስተሳሰባን ጭንቅላታችንን መግፋት ያለብን ማለት ነው። ወላሁ አዕለም። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን። ቢዳየቱል ሂዳያን።